ክርስቲያኖች ነን እኛ። አንድ ፍልስጤማዊ እንዲሞት አንፈልግም። ፍልስጤማዊ አይደለም የትኛውም ሀገር ሰው እንዲሞት አንፈልግም። እስራኤላዊ እንዲሞት አንፈልግም። ምንጸልየው ለሁሉ ነው። ተመልከቱ፣ ምንጸልየው ለዓለም ሁሉ ነው። ጦርነትን አንፈልግም እኛ። ለቄሮ እንጸልያለን እኮ፣ ፋኖ ለሚባል እንጸልያለን፣ ሸኔ ለሚባል እንጸልያለን፣ ለመንግስት እንጸልያለን። ጦርነት ዓለም ላይ አያስፈልግም። ሰው እንዲሞት አንፈልግም። ሰው ከመሞት አንጻር አይደለም የምናወራው። ጦርነት ዓለም ላይ አያስፈልግም። ገብቷችኋል? የየትኛውም ሰው ሞት ያሳዝነናል። የትኛውም ሕፃን ሞት ያሳዝነናል። ስናወራ ግን የእግዚአብሔርን ፕሮግራም እያወራን ያለ ነው እንጂ ጦርነት ደጋፊ ሆነን የገዳዮች ደጋፊ ሆነን እያወራን አይደለም። እንደዛ እንዳታስቡት፣ በጭንቅላታችሁ ላይ እንደዛ እንዳይመጣ። የእግዚአብሔር ግን እቅድ አለ። የእግዚአብሔር ግን ፕሮግራም አለ። እስራኤል ተትታ በእግዚአብሔር አዲስ ሌላ ጋብቻ ከሌላ ህዝብ ጋር ጀምሮ አይነት ነገር እያሰባችሁ ከሆነ ሞኝነት ነው ይሄ እያልኳችሁ። እግዚአብሔር እንደዛ ያደረገው ነገር የለም፣ አላረገም። በዚሁ ከእስራኤል ጋር በገባው አዲስ ኪዳን ውስጥ ነው መጥተህ የገባኸው። ለጳውሎስ በዘመናት ውስጥ የነበረውን ሚስጥር ገለጠለት እግዚአብሔር። አሕዛብን መጥቶ በጸጋው ወደ እግዚአብሔር ልጅነት ጠራ ጳውሎስ። አንተ አዲስ ፍጥረት ነህ ወዳጄ፣ አዲስ ፍጥረት ነህ፣ አዲስ ፍጥረት ነህ። እነሱስ የኪዳን ህዝብ ናቸው፣ የኪዳን ህዝብ ናቸው። እና ይህን ክርስቲያን መለየት ካልቻለ በቃ መጽሐፍ ቅዱስ አልገባውም። እንደገና ነው መማር ያለበት። ክርስቲያን ስል ጴንጤውን ነው እየተናገርኩ ያለሁት። እኔ አንድ ኦርቶዶክሳዊ ከቸሬ ጋር ተስማማ ብዬ ቅር አይለኝም። እንዳልኳችሁ የእግዚአብሔርን ሀሳብ ስለማያውቁት ነው እነሱ። ሙስሊምም እንደዛው። ጴንጤ ነኝ ብለህ ግን ክርስቲያን ነኝ ብለህ ይሄን ካልተረዳክ ቁጭ ብለህ መጽሐፍ ቅዱስ ማንበብ አለብህ። በቃ ማንበብ መቻል። በድፍረት ነው እየተናገርክ ያለው። አልገባህም፣ ገና አልገባህም። እኔ ማን ነኝ፣ የትኛው ወገን ነኝ የሚለውን በደንብ ቁጭ በልና መጽሐፍ ቅዱስን አጥና አጥና። ይሄ ስትረዳ ኦ ለካ ተሳስቼ ነበረ፣ ለካ ቸሬ ዝም ብሎ ነው እየቀባጠረ ያለው የሚለውን ትረዳዋለህ። ለዓለማችን ሰላም እንመኛለን። ለሚሞቱት፣ በፍልስጤም ለሚሞቱት፣ በእስራኤል ለሚሞቱት ህጻናት፣ በኢትዮጵያ ለሚሞቱት ወገኖቻችን ሁሉ እንጸልያለን። ለሁሉ ሰላም ይሁን። ይሄ የክርስቲያን ጸሎት ነው። ተባረኩ። ወዳችኋለሁ። የሚገባ ካለ ግን መወያየት እንችላለን። አሁን ይሄን ሀሳብ ተቃውሞ መወያየት የሚችል ሰው ካለ፣ የእግዚአብሔር ቃል ጠቅሶ መናገር የሚችል ሰው ካለ እጅግ በጣም በደስታ ይኸው ቤታችን ክፍት ነው። ቪዲዮ እየሰራችሁ post ከምታደርጉ ማለት ነው፣ የእንትና ደጋፊ እያላችሁ post ከምታደርጉ ኑና ይኸው ስህተታችን አሳዩን። በቃ ቀላል እኮ ነው። እዚህ ጋር ብሩክ ተሳስተሃል በለኝ፣ ና አሳየኝ በእግዚአብሔር ቃል። እኔ ደግሞ የጋን በሳት ያሳይሃለሁ ማለት ነው። የሚዳኘው የሚያሸንፈው የእግዚአብሔር ቃል ስለሆነ ይኸው guest ላኩ ትችላላችሁ። ተባረኩ። ኤርሚዬ ተባረክ። ጌታ ዘመን ይባርክ።
ብሩኬ ተባረክ፣ ዘመን ይባረክ። ቅዱሳን please tap tap copy link share እናድርግ። በጣም የሚገርም 25,000 ላይ ነው የቆምነው copy link ኡ። በዚህ topic በጣም ብዙ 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 ጠላት ነው ያለው ታውቃላችሁ አይደለም? አይደለም እንኳን በውጭ በውስጥ ያሉ ሰዎች እንኳን በጣም የሚታገሉ topic ሆኗል። ስለዚህ copy link እናድርግ፣ share እናድርግ፣ tap tap እናድርግ እና የምንችለውን ነገር ሁሉ እናድርግ ቤቱን ለመጠበቅ፣ ቤቱን ለመደገፍ፣ በመሀል ላይ እንዳይቋረጥ፣ በመሀል ላይ እንዳይዘጋ። ዘመናችሁ ይባረክ። እያደረጋችሁ ያላችሁ ሰዎች አያቸዋለሁ። ዘመናችሁ ይባረክ፣ ተባረኩ። 50,000 እንኳን እናስገባው copy link ኡን፣ tap tap ኡን ደግሞ 1 ሚሊዮን ለማስገባት እንሂድ ቶሎ ብለን። ጌታ ኢየሱስ ዘመናችሁን ይባርክ። ተባረክ። ኤርሚ የመታህል ተባረኩ። እሺ እስኪመጣ ኤርሚዬ ስትመጣ ንገረኝ። ጆንዬ ተባረክ፣ ዘመንህ ይባረክ። ስንድዬ ተባረኪ፣ ዘመንሽ ይባረክ። ቲጂዬ ተባረኪ፣ ዘመናችሁ ይባረክ። ሰኒዬ ተባረኪ፣ ተባረኩ። ብሩካን ናችሁ እናንተ። ታባቺ ተባረክ፣ ዘመናችሁ ይባረክ። ቲጂዬ ተባረኪ። ቶሎ በሉ copy link ኡን አንድ ጊዜ አንድ ጊዜ 30,000 እናስገባው ኤርሚ ሳይመጣ። ኤልሮኢዬ ተባረኪ፣ ዘመንሽ ይባረክ። የምክር ተባረክ ወይም ተባረኪ። ቲጂዬ ተባረኪ፣ ዘመንሽ ይባረክ። Copy link እናድርግ፣ copy link እናድርግ። አንድ ጊዜ please guys copy link እናድርግ። ተባረኩ፣ ዘመናችሁ ይባረክ። ሚሚዬ ተባረኪ፣ ዘመንሽ ይባረክ። ራሄልዬ ተባረኪ። ኤርሚ ላይ ተጫኑና በቃ ለ60 ለ60 ሰው አንድ ጊዜ share አድርጉ please። ከዛ ደግሞ ደግማችሁ አታድርጉ። ወደ ታች ውረዱና እንደገና ለሌላ ሰዎች ላኩ። ተባረኩ፣ ዘመናችሁ ይባረክ። አንድ ጊዜ ፈጥነን 30,000 እናድርገው። ተባረኩ፣ ዘመናችሁ ይባረክ። ድንቁዬ ተባረክ፣ ዮኒዬ ተባረክ፣ ዘመንህ ይባረክ።
ብርሃንዬ ተባረኪ ወይም ተባረክ። ሲሳይዬ ተባረክ፣ ዘመን ይባረክ። ፍጥን እንበል። ተባረኩ፣ ተባረኩ፣ ሁላችሁም ተባረኩ፣ ዘመናችሁ ይባረክ። ተባረኩ። ሰሚራዬ፣ ሳምሪ፣ ሳምሪዬ ተባረኪ። ሮኢዬ ተባረኪ፣ ዘመንሽ ይባረክ። የምክር ተባረክ። ቶሎ አንድ ላይ ሆነን ቶሎ ቶሎ እናድርገው። 28 ይደርሰናል። ሚሚዬ ተባረኪ።
ሊያ የምክር ሴት ናት። እሺ።
የምክር ሴት ናት። እሺ። ሰኒዬ ተባረኪ። ቤትዬ ተባረኪ፣ ዘመንሽ ይባረክ። የምክርዬ ተባረኪ። ትዕግስትዬ ተባረኪ፣ ዘመናችሁ ይባረክ። ተባረኩ። Jesus is Lord ተባረክ ወይም ተባረኪ። ኢየሱስ ጌታ ነው። ተባረኩ፣ ዘመናችሁ ይባረክ። User ተባረክ፣ ዘመንህ ይባረክ። ቲጂዬ ተባረኪ። ናሆምዬ ተባረክ፣ ዘመንህ ይባረክ። ተክለ ተባረክ፣ ዘመንህ ይባረክ። ቶሎ ቶሎ እንበልና ንጉስዬ ተባረክ። Copy link እናድርግ። Copy link ኡን አንድ ጊዜ 30፣ ከዛ በኋላ tap tap ኡን 500,000 እናስገባና ከዛ ደግሞ እንቀጥላለን እየተወራ። ቲጂዬ ተባረኪ፣ ዘመንሽ ይባረክ። የቲክቶኳን sign የምታደርጉ የምትሰጡ ተባረኩ፣ ዘመናችሁ ይባረክ። በምንችለው ሁሉ page ኡን እንጠብቅ guys። የሁላችንም ቤት ነው ይሄ ቤት። ተባረኩ፣ ዘመናችሁ ይባረክ። ብለስድዬ ስንድዬ ተባረኪ፣ ዘመንሽ ይባረክ። Okay 30 ደርሰናል። ኤርሚዬ ከመጣ አለቃለሁ። የምክርዬ ተባረኪ፣ የኔ ውድ ተባረኪ። ተባረኩ፣ ዘመናችሁ ይባረክ። አንድ ጊዜ ደግሞ ቶሎ ብለን 500 እንሙላው። ኤርሚዬ ሳይመጣ tap tap ኡን። ትጋዲሳዬ ተባረክ፣ ተክለ ተባረክ፣ ዘመን ይባረክ። ቲጂዬ ተባረኪ፣ ተባረኪ። 575 ሰው አለ፣ ግን በጣም ተመሳሳይ ስም ነው የማየው። ብርሃን ወርቁዬ ተባረክ፣ ዘመናችሁ ይባረክ። ፍቅረ አብ ተባረክ። አንዴ tap tap እናድርግ ቶሎ ብለን። ሄራዬ ተባረኪ፣ መስዬ ተባረኪ፣ ዘመናችሁ ይባረክ። ሰይነን ተባረኪ፣ ሆስዬ ተባረኪ፣ ዘመንሽ ይባረክ። ሁላችሁም ብሩካን ናችሁ። SARME ወደ ሆስዬ ተባረኪ። ቶሎ በሉ tap tap copy link share እናድርግና ቶሎ ቶሎ ብለን አበባ። መቅድዬ ተባረኪ፣ ዘመንሽ ይባረክ። Tap tap ኡን እናድርግ እሺ guys። መቅድዬ ተባረኪ፣ ዘመንሽ ይባረክ። ፒተርዬ ተባረክ። ጆን ነኝ ተባረክ፣ ዘመን ይባረክ። አንድ ጊዜ 500,000። አዲስ ተባረክ፣ ዘመናችሁ ይባረክ። ቤትዬ ተባረኪ፣ ዘመንሽ ይባረክ። ፋና ተባረክ፣ ተባረኪ። Jesus is Lord ተባረኩ፣ ተባረክ።
እሺ።
ሆስዬ ተባረኪ፣ ዘመንሽ ይባረክ።
ወገኖች።
መጣ ኤርሚዬ?
አዎ፣ እህትዬ።
ፋናዬ ተባረክ።
እሺ ተባረኩ። እሺ ጸጋ ይብዛላችሁ።
ቀጥሉ እሺ guys please እንዳታቆሙ።
Yeah, thank you እህትዬ። ተባረኩ ወገኖች።
እኔ ኤርሚ አንድ ነገር ልናገር፣ እንግዳ ከሌለ፣ እንግዳ ከመጣ ግን በኋላ አወራለሁ።
ትችያለሽ፣ ትችያለሽ።
Okay የምክር የእኛ ናት አይደል? እሺ።
አዎ፣ የኛ።
እኔ በጣም በጣም የሚገርመኝ ነገር ምንድን ነው? To be honest እኔ ሀገሬን በጣም ነው የምወዳት፣ ኢትዮጵያን በጣም ነው የምወዳት፣ በጣም በጣም ነው የምወዳት። ግን አንድ ጥያቄ አለኝ። እኔ ለፓስተር ቸሬ አንድ ጥያቄ አለኝ። እኛ ኢትዮጵያውያን to be honest ሞራሉም ድፍረቱም ሊኖረን አይገባም፣ ሊኖረን አይገባም። በተለይ ደግሞ በተለይ አገር ጠርተን አራጅ ናት ገዳይ ናት ለማለት በእውነት በእግዚአብሔር ፊት ነው። እኔ አሁን ስሰማው ራሱ በጣም ስቅጥጥ ይለኛል። በጣም ነው የሚሰቀጥጠኝ። አቅም የለንም፣ ሞራል የለንም። በአገራችን በኢትዮጵያ እኮ ነው እርጉዝ ሆዷ ተቀዶ ሕፃን ወጥቶ የሚገደለው። በአገራችን እኮ ነው ሽማግሌዎች ከነ ህይወታቸው እየተጎተቱ የተገደሉት። በአገራችን ነው ሰው ተዘቅዝቆ እየተሰቀለው። እኛ ምን ሞራል አለን? እኛ እኮ በራችንን ዘግተን መጸለይ ያለብን ሰዎች ነን። እንኳን አይደለም ለሌላው አገር ይሄ አራጅ ነው ይሄ ገዳይ ነው ልንል። ለምን አልሰማሁትም? ፓስተር ቸሬ ለምን ወጥቶ እኔ አልሰማሁትም? ለምን አልሰማሁትም? መሪዎቻችንን ሲወቅስ ለምን አልሰማሁትም? ኦሮሞ፣ ትግሬ፣ አማራ ብሎ ወጥቶ ሲናገር ለምን አልሰማሁትም?
ሲታረዱ አይተናል፣ ሲገደሉ አይተናል። እኛ ኢትዮጵያውያን በእውነት በእውነት አፍ የለንም፣ ልናወራ ድፍረት የለንም። የሚያሸማቅቅ ታሪክ የያዝን ሰዎች ነን። እግዚአብሔር ምሕረት እስከሚያደርግልን ድረስ በሮቻችንን ዘግተን ማልቀስ የሚገባን ሰዎች አሁን አገር ጠርተን አንድ አገርን አራጅ ናት ገዳይ ናት ስንል oh my Lord፣ ምን አይነት ፈሪሳዊነት ነው? ይህ እኮ መዘበት ነው፣ መዘበት። የራሱን ገበና የራሱን ነውር ቁጭ አድርጎ እንደ ቤተ ክርስቲያን መሪ እንደ ፓስተር ወጥቶ ለኢትዮጵያ ሰላም ለሕዝባችን ሰላም ወጥቶ ሲጮህ አልሰማሁትም። እኔ ወጥቶ ይሄኛው ትክክል አይደለም ይሄኛው ትክክል ነው ሲል አልሰማሁትም። ዛሬ ግን ተመቸው በድፍረት ወጥቶ። ለምንድን ነው? ፖለቲካ ስለሚሰራ። እሱ እየሰራ ያለው ፖለቲካ ነው። ፖለቲካ ስለሆነ እና ይሄን ጥያቄ ጠይቁልኝ። ጌታ ምስክሬ ነው። እኔ ቢመጣ ነው ደስ የሚለኝ። እኔ ነኝ የምጠይቀው፣ እኔ ነኝ የምጠይቀው። ይህን ቪዲዮ ሰርቶ ለቆ የለ ያንንም ቪዲዮ ሰርቶ የለቀቀበትን እንዲያሳየኝ እፈልጋለሁ። በአገሬ ላይ ስለሆነው ስለዛ ጉድ ስለዛ ጭካኔ ወጥቶ ያወራበትን ቪዲዮ እንዲያወራ አይደለም ነገ ያወራበትን ቪዲዮ ነው ምን የምፈልገው። ሰርቶ የለቀቀውን ቪዲዮ እኔ መስማት ፈልጋለሁ፣ ማየት ፈልጋለሁ። ዝም ብሎ ሱፍ ለብሶ ቆሞ ፑልፊት ላይ ቆሞ እንደመናገር አይደለም። እኔ ሰቅጥጦኛል፣ እግዚአብሔር ምስክሬ ነው። ስቅጥጥ ስቅጥጥ ራሱ ድምፁ ራሱ ሰቀጠጠኝ። የዚህ ሰውዬ ድምፁ ራሱ ሰቀጠጠኝ። የሐዋርያትን ትምህርት የሚቀበል፣ የሐዋርያትን ትምህርት ጥጥት አድርጎ ተቀብሎ ክርስቲያን ነኝ ያለ፣ ሐዋርያው ጳውሎስን የተቀበለ ሰው እንዴት ይህንን ይላል? እንዴት ይህንን ይናገራል? ጳውሎስም እኮ ሲያሳድድ ነበረ ኢየሱስን። ባለማወቅ አሳደደው፣ በቅናት አሳደደው፣ ለእግዚአብሔር የቀና መስሎት አሳደደው። ዛሬ ግን እሱ የሰበከልንን ኢየሱስን ነው አይደለም እያመለክን ያለ ነው፣ እየሰበክን ያለ ነው። እኔ በእውነት ለክርስቲያኖች አፍሬላቸዋለሁ፣ በጣም አፍሬላቸዋለሁ። አንዳንድ ጊዜ አንድ ነገር ልምከራችሁ፣ አንዳንድ ነገሮች ላይ ማውራት የማያስፈልጉበት ነገሮች አሉ። ዝም ማለት ጨዋነት ነው። ባልገባን ነገር ዝም እንበል። ዝም እንዴ ዝም በሉ፣ በቃ ዝም በሉ። እኔ አንድ ትልቅ የማከብረው ሰው በዚህ ነገር ቪዲዮውን ለጥፎ ሰርቶ ገርሞኛል። ውስጥ ገብቼ እንደውም ጽፌያለሁ። በጣም የማከብረው ሰው ትክክል ነው ብሎ ቪዲዮውን ለጥፎታል። እውነት ነው ኤርሚዬ እንዳለው የት አላችሁ? ኑ እንጂ ኑና እኛንማ አሳምኑን። እኔ ልመን፣ እኔ ልመን። እና በጣም ነው ያዘንኩት። እኛ ኢትዮጵያውያን I'm sorry። ይሄንን ስል በጣም እያዘንኩ ነው የምለው፣ ግን ሞራል የለንም፣ ድፍረት የለንም። ስለ ነፍሰ ግድያ፣ ስለ ግድያ ቢሆን፣ ስለ ጦርነት ቢሆን፣ ስለ ጥላቻ ቢሆን፣ ስለ ዘረኝነት ቢሆን ልናወራ እኛ ጌታ በሚያውቀው ዝም ነው ማለት ያለብን። ዝም፣ ሌላ ነገር አውሩ። ተባረኩ። ዘመናችሁ ይባረክ። Copy link አድርጉ፣ share አድርጉ። ሁላችሁንም ወዳችኋለሁ።
ተባረኪ እህትየው፣ ጸጋ ይብዛልሽ። Thank you ወንድምነት ብርኬ። እሺ፣ ዛሬ የምንናገረው ከቤተ ክርስቲያን አኳያ ነው። ለመሪዎችም ደውያለሁኝ፣ እየደወልኩም ነው፣ አግኝቻለሁኝ። እንደ ቤተ ክርስቲያን እንዴት ነው የሚታየው? እነሱ የሚያደርጉትን ያደርጋሉ። ምክንያቱም ልብ በሉ፣ ይሄ ነገር ቸሬ በመናገሩ ከኛው መካከል የተደበቁ antisemitism፣ የጽዮናውያን ጥልቅ ጥላቻ ያላቸው የወንጌል አማኞች የሆኑ ሰዎች በመካከላችን ብቅ ብቅ እያሉ ስለሆነ ልብ በሉ ወንድሞችና እህቶች እዚህ ውስጥ ያላችሁ፣ የሂትለርን እልቂት በተመለከተ ከምንም እንኳን ዘመኑ ሩቅ ቢሆንም የማርቲን ሉተርን ጀርመን ላይ የተነሳው የማርቲን ሉተርን ጽሑፍና ሀሳብ ይዞ ነው አይሁዳውያን የጨፈጨፈው ብሎ የሚል ዓለም የሚያውቀው ታሪክ አለ።
ሉተርን በተመለከተም ጭምር ማለት ነው። ዓለም የሚያውቀው ታሪክ አለ። አይሁዳውያንም ጭምር የሚያውቁት ታሪክ አለ። ስለዚህ ክርስቲያንን ብሎ የሚለው ክፍል ነው ያስጨፈጨፈን ብሎ የሚል አይሁዳውያኑ መረዳት አላቸው። እሱ ያለፈ የቆየ ታሪክ ስለሆነ እሱን ታሪክ በታሪክ ደረጃ የሚታወቅ አለ። Even በቴዎሎጂ ትምህርት ቤት ሁሉ እንኳን ጭምር ሳይቀር እንደ ታሪክ ይነሳል። ሉተር የነበረበትና ሂትለር የነበረበት ዘመን የ400 ምናምን ነገር ዓመት ርቀትም ቢኖረው ግን ትምህርት ታውቃላችሁ፣ ትምህርት 400 ዓመት አይደለም 1000 ዓመት፣ 2000 ዓመት፣ 3000 ዓመት፣ 4000 ዓመት ሊቆይ ይችላል። እውቀት ከትውልድ ወደ ትውልድ እየተቀያየረ ከትውልድ ወደ ትውልድ ያንን ትምህርት ያስተማረው ሰው ሊሞት ይችላል። ትምህርቱ ግን አይሞትም። ለምሳሌ ዳርዊን ትምህርት አለ አይደል? በዓለም ላይ እዛው ጀርመናዊ ሰው ነው። ዳርዊን ያስተማረው ትምህርት አለ። ሰውየው ከሞተ ቆይቷል። ትምህርቱ ግን አሁንም በትውልድ ልብ ውስጥ አለ። የዳርዊን ፍልስፍና ማለት ነው። እሱን እነ ቢኒ ይናገሩበት፣ የተማሩ ሰዎች ይናገሩበት፣ okay፣ እነ ዳጊ ይናገሩበት። ግን የማቀውን ያህል በጥቂቱ የማቀውን ያህል የዳርዊን ፍልስፍና ርዕዮተ ዓለም እስካሁን ድረስ አለ በትውልዱ ልብ ውስጥ ማለት ነው። የሆኑ ዘመን ላይ የነበሩ ሰዎች ያስተላለፉት መልእክት፣ የጻፉት ጽሑፍ፣ ያስተማሩት ትምህርት፣ በወቅቱ ለነበረው ትውልድ ያሰለጠኑት ስልጠና ከትውልድ ወደ ትውልድ እየተቀባበለ እየተሸጋገረ መጥቶ እስካሁን ድረስ በየሰዎቹ ሁሉ ውስጥ የሉም። ሰዎቹ የሉም፣ ትምህርቱ ግን አለ። ሰዎቹ የሉም፣ አስተሳሰባቸው ግን አለ። እና ከአይሁድ ሕዝብ ጋር በተገናኘ ይሄ ሰውዬ ፓስተር ነኝ ብሎ ያለው ሰው ቸሬ የተናገረው ንግግር ልብ ብላችሁ ስሙ። እንደ ቀላል ነገር የሚታይ ነገርን ልናራግብ ፈልገን አይደለም። ነገር ለማራገብ ለማጮህ፣ ጥቂቱን ነገር ከባድ አድርገን ለመሳል ፈልገን አይደለም። ቤተ ክርስቲያን እኛን የወንጌላውያን አማኞችን ሁሉ የሚመለከተን ነገር ስለሆነ እኔ ወደ መሪዎች ጋር ደውያለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር ደውያለሁ፣ መሪዎች ጋር ማለት ነው። Okay፣ የሚሰጡት ነገር ካለ እነሱ ይሰጣሉ። እኔ ባልኩት ትእዛዝ ሳይሆን እነሱ በሚያውቁት አይተው መርምረው ጠይቀው የሚጠይቅ ነገር ካለ ጠይቀው ማለት ነው። ለምን የወንጌላውያን አማኞች አስተሳሰብና መረዳት ነው ብለው በጣም ብዙ ሰዎች እንደዚህ ተረድተውናል። አምላካችሁ ኢየሱስ ክርስቶስ ለካ ይጠላናል ብለው እንዲሉ አይሁዳውያንን አድርጓል ይሄ ሰውዬ። እዚህም ውስጥ ቁጭ ብላችሁ በወንጌል አማኝ በጌታ ወንድሞችና እህቶች ነን ብላችሁ የምትሉን ሰዎች ይሄ ሰውዬ ልክ ነው ብላችሁ ስትሉ የቀኝ እጁን ያበረታችሁት ማለት ነው፣ የደገፋችሁት ማለት ነው። ከክፉ ሀሳቡ ጋር ተባባሪ ነው የሆናችሁት። ማንም ክርስቲያን የሆነ ሰው በክርስቶስ ኢየሱስ የሚያምን ሰው የጋዛን ሕዝብ እልቂት እሰይ አንጀቴ ቅቤ ጠጣ እሰየው ጎሽ ብሎ የሚል ማንም የለም። ማንም። እንደዛ ከሆነ ወድቀናል ማለት ነው። ወድቀናል ማለት ነው። እንደዛ ከሆነ በሁሉም ሞት እናዝናለን። ባይሆን ደስ ባለን፣ ባይሆን ደስ ባለን። በሁሉም ሞት ግን እናዝናለን። በጋዛዎች ብቻ ሳይሆን በእስራኤላውያኑ ሞት እናዝናለን። አሁን ይህ ሰውዬ የተናገረው ነገር የፕሮቴስታንት ፓስተር ነው ተብሏል። ኢየሱስ አይወዳቸውም፣ አያከብራቸውም፣ አሁን ያሉትን እስራኤላውያንን ሰይጣን ነው ዲያብሎስ ነው ብሎ ይላቸዋል ብሎ የሚለውን አስተሳሰብ ሁሉም እንኳን ባይገዙት አብዛኞቹ ኦርቶዶክሳውያንና ሙስሊሞች ናቸው ይሄንን እያራገቡ ያሉት፣ እሱ ትክክል ነው ብሎ የሚሉት። ግን ከዛው መካከል ደግሞ የወንጌል አማኞችም የሆኑ አሉ። ስለዚህ አሁን አብያተ ክርስቲያናቱ መሪዎች ገብተውበት መግለጫ ሊሰጡ ይገባል ብዬ እኔ እንደ አንድ አገልጋይ አቋም አለኝ። ከምን አኳያ? ከወንጌል አኳያ። ከወንጌል አኳያ በሉተር ምክንያት፣ ሉተር ባወጣው አስተሳሰብና ባራመደው አስተምህሮት ምክንያት ነው ሂትለር የጨረሰን ብለው የሚሉ ማነው አይሁዳውያን ዛሬም ይኸው የፕሮቴስታንቱ ዓለም ይጠላናል ብለው ቢሉ ምክንያት አግኝተዋል ማለት ነው። ምክንያት እንዳያገኙ ግን እኔ በእርግጠኝነት የምነግራችሁ እዚህ የምትሰሙ ቤተ እስራኤላውያን በይሁዲ እምነት ውስጥ ያላችሁ በትልልቅ ደረጃ ላይ ያሉ ሰዎች ሁሉ ጭምር እንደሚሰሙ በውስጥ ነግረውኛል፣ ጽፈውልኛል። በሚዲያ ላይ የሚሳተፉ ይሁዳውያን ሁሉ ጭምር አስረግጬ የምነግራችሁ እንዳንድ እንደ ወንጌል አማኝ አገልጋይ፣ okay፣ እንዳንድ እስራኤልን ባህሏንም ቋንቋንም ሕዝቧንም እንደሚያከብር ሰው በሃይማኖት እንኳን ባንመስልም፣ አዎ የሺዋ የኔ ጌታ ነው፣ አዳኜ ነው። ቢሆንም ግን እናንተ የሺዋን ባትቀበሉም እኛ ቸሬ እንዳለው አንጠላችሁም። የሺዋም ቸሬ እንዳለው አይጠላችሁም፣ ይወዳችኋል። ውሸቱን ነው ወይ ፓስተር ቸሬ ብላችሁ ካላችሁኝ፣ አዎ ውሸታም ነው። እስላሞችን ለማስደሰት ብሎ የተናገረው ንግግር ነው። እኛ ፊት ቀርቦ ኢየሱስ ክርስቶስ አሁን ኔታንያሁ የሚመራውን እስራኤልን ሰይጣን ይላቸዋል፣ ዲያብሎስ ይላቸዋል ብሎ ያለበትን መረጃ መጥቶ እኛ ፊት ቀርቦ ሊያሳይ አይችልም።
እኛ የወንጌል አማኞች በዓለም ዙሪያ ያለን እስራኤልን እንደ ማንኛውም ሕዝብ እንወዳለን። እንደ ማንኛውም ሕዝብ እንጸልያለን። ለጋዛዎች እንደምንጸልይ ለእናንተ እንጸልያለን። ጋዛዎች በጌታ ኢየሱስ ክርስቶስ አምነው እንዲድኑ ወንጌል እንደምንሰብክ ለእናንተም እንሰብካለን። ለእናንተ እንደምንጸልይ ለኢራንም ሕዝብ እንጸልያለን። በመንግስት ላይ ግን የተቀመጡ ክፉ ሀሳብ ያላቸው እስራኤልን እንደ ሀገርና እንደ ሕዝብ ይጥፋ ብለው የሚሉ የሌሎች የአሕዛብ መንግስታት እንደነ ኢራንም ይሁን ጋዛ፣ ሌሎችም ሁሉ ጭምር እንደ ሕዝብ እንድትጠፉ የበየኑባችሁን ሰዎች የእነሱን ሀሳብ ፈጽሞ አንገዛውም፣ ፈጽሞ አንቀበለውም። መኖር እንደ ማንኛውም ህዝብ ለመኖር እግዚአብሔር የፈቀደላችሁን ዘመን መኖር ትችላላችሁ፣ እንደ ሀገር ማለት ነው። ስለዚህ ፓስተር ቸሬ በተናገረው የወንጌላውያን አማኞች አቋም ነው stand ነው ብላችሁ እንዳትረዱ የተረዳችሁም ሰዎች ብዙዎች ኤርሚያው እንወዳለን ብላችሁ ያላችሁ ሰዎች እኔ ጴንጤ እንደመሆኔ መጠን የወንጌል አገልጋይ እንደመሆኔ መጠን እዚህ ያሉ ወንድሞቼ እናቶቼ በሙሉ የሚናገሩት የወንጌል አማኝ እንደመሆናችን መጠን ለእስራኤል ትልቅ አክብሮት አለን። እንጸልይላችኋለን። መሺያውን እንድታውቁ እንጸልይላችኋለን። እሱን እንኳን ባታውቁ እንደ ህዝብ እንደ አገር ምድራችሁ ላይ እንድትኖሩ ሌሎች ለመኖር መብት እንደተሰጣቸው ሁሉ እናንተም እንድትኖሩ የእግዚአብሔር በጎ ፍቃድ ነው። ደግሞም እንጸልያለን፣ ደግሞም እንጸልያለን። ስለዚህ ይሄ ሰውዬ በተናገረው ነገር ልባችሁ የወደቀ አይሁዳውያን ወገኖች፣ በተለይ ክርስቲያን የሆናችሁ ወንድሞችና እህቶች፣ okay፣ ለካ እስራችን ያሉ እህትነት ወንድምነት ብለን የምንላቸው ሁሉ ጭምር ሳይቀር እንደዚህ ያደርጋሉ ብላችሁ ያላችሁ ወንድሞችና እህቶች በቃ እነሱ ሰነፎች ናቸው፣ ተዋቸው። ሰነፎች ናቸው። ባለማወቅ ይሄን ወይ አላወቁም ወይ ደግሞ አውቀውም ካላቸው ጥላቻ የተነሳ ይሄንን አድርገዋል እንጂ የወንጌል አማኝ ልክ የጋዛን ሰዎች ፍልስጤማውያን ሰዎችን ሁሉ እንድንወድ ጌታችን ያስተማረን ሰዎችን ሁሉ እንድንወድ ነው። ጋዛ፣ ኢራን፣ እስራኤል፣ ኢራቅ አንልም። ሰውን ሁሉ በሙሉ እንድንወድ ጌታችን ኢየሱስ ክርስቶስ አስተምሮናል። ኢየሱስ እስራኤልን አያከብረውም ብሎ ያለው የፓስተር ቸሬ የልቡ ጥላቻ ነው። የራሱ የጌታ ኢየሱስ ክርስቶስ ሀሳብ አይደለም። ጌታችን ኢየሱስ ክርስቶስማ ይወዳችኋል። በጣም ነው የሚወዳችሁ። በመስቀል እንኳን ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ነው ብሎ ያለው። በጣም ነው የሚወዳችሁ። በጣም ነው የሚወዳችሁ። እናንተ ብትጠሉትም እሱ ግን በጣም ነው የሚወዳችሁ። የእሱን መውደድ፣ የእሱን ፍቅር፣ የእሱን ምሕረት ዛሬ እንነግራችኋለን። እግዚአብሔር ጉዳዩን በእናንተ ላይ አልዘጋውም። የምሕረቱን በር አልዘጋውም። እስራኤል ለዘላለም አልተረሳም። እስራኤል ለዘላለም አልተጣለም። እስራኤል ለዘላለም ወድቆ እንዲቀር የእግዚአብሔር ፈቃዱ አይደለም። እንደ ሕዝብ የምትነሱበት ጊዜ አለ። እንደ ሕዝብ እንደ nation የምትድኑበት ጊዜም አለ። መሺያውን ፊት ለፊት ታዩታላችሁና እዚህ ያላችሁ የምትችሉ ፍቅራችሁን ግለጡላቸው። ይሄ ክፉ ሰውዬ በተናገረው ነገር ውስጣቸው በጣም የተጎዱ ሰዎች ስላሉ ማለት ነው። ለአንድም ሰው ነፍስ መሰናከል ምክንያት መሆን የለበትም። የምትችሉ ፍቅራችሁን ግለጡላቸው። ካልሆነም ከነሱ ከሱ አንዱ ናችሁ ማለት ነው እናንተም። እሺ ዳግዬ መቀጠል እችላለሁ ወንድምና።
እሺ ኤርሚዬ ተባረክ። በመጀመሪያ ሁላችሁንም ሰላም ብያለው። ሰላም ሰላም ከላይ ማለት ነው። ሰንዬ ሰላም ብያለው። ዮኒዬ፣ ሊያዬ፣ ቢንዬ፣ ብሩኬ ወንድሜ፣ ሰላምዬ እንዴት ነሽልኝ? ታች ያላችሁ ሁሉ ኤርሚዬ ሁላችሁንም ሰላም ብያለው። እኔ ኤርሚ ባለው ላይ መጨመር እፈልጋለሁ። ብዙ ነገር ኤርሚ አለብኝ፣ ቀድሜ ብናገር ይሻል ነበርና ማለት የምፈልገው ነገር ኤርሚ ጨርሶብኛል። ግን ዋናው ነገር ምንድን ነው? በዚህ ዘመን በተለይ በዚህ ዘመን ሰዎች ተስፋ የሚያደርጉት አንድ ነገር አለ። እሱም የክርስቲያኖች ህብረት ወይም ቤተ ክርስቲያንን ሰዎች ተስፋ ያደርጋሉ። ላለው ምድራችን ላይ ላለው ውጥንቅጥ ወንጌል ይሰበክበታል፣ ወንጌል ያምናሉ ብለው ከሚያስቡ ሰዎችና ህብረት ሰዎች ቤተክርስቲያንን ተስፋ ያደርጋሉ ለሰላም፣ ለጸሎት፣ ለህብረት፣ ለፍቅር እንዲሁም ይህን ለመሳሰሉ ነገሮች በጣም ቤተክርስቲያን በብዙዎች ልብ ውስጥ ያለች ነች። በቃ መጥተው እንጠለልባታለን፣ መጥተው እዛ ውስጥ ሕይወትን በረከትን እግዚአብሔር ስላዘዘ መፍትሄ የሚያስቡበት የመጨረሻው destination ቤተክርስቲያን ነች። እንግዲህ ሁሉም ሰው የተቅበዘበዘው ሁሉ በግሉም ይሁን እንደዚህ እንደ ሀገር እረፍት ሲፈልግ ቤተክርስቲያን ውስጥ ነው መጥቶ መጨረሻ ላይ እረፍት አገኛለሁ ብሎ የሚያስበው፣ የሚያስቡልኝ፣ የሚጸልዩልኝ፣ የሚደግፉኝ አገኛለሁ ብሎ ሰው የሚያስበው እንግዲህ ቤተክርስቲያን ነበር። አሁን የምናየው ነገር በጣም ልብ የሚሰብረው ምንድን ነው? ቤተክርስቲያን፣ እኔ ቤተክርስቲያን ተናገረች ማለት በእርግጥ አልችልም። የአንድን ሰውን ንግግር ወስጄ የሁላችን ሀሳብ ነው የሁላችን ለማለት ነው አልፈልግም። ግን representation ኑ ወይም ደግሞ የሚመስለው በሌላው ዓለም ወይም በሌላው ከቤተክርስቲያን ውጭ ባለው ሕዝብ ሲታይ የሚመስለው ቤተክርስቲያን እሷም ገፊ እንደሆነች፣ እሷም ስለ ሰዎች ግድ እንደማይላት፣ ስለ እስራኤል ግድ እንደማይላት አይነት image እየተሰራ ነው ያለው። እሱን ነው በጣም የምፈራው፣ በጣም የምፈራው እሱን ነው። ምክንያቱም እኛም ግድ እንደማይለን አይነት ስሜት ነው እንግዲህ እየተንጸባረቀ ያለው። እኔ በጣም ነው shock ያደረኩት በእውነት፣ በጣም ይቅርታ አድርጉልኝ። ያው ፓስተር ቸሬም በጣም በግል አውቀዋለሁ፣ ለረጅም ጊዜ አውቀዋለሁ። የተናገረውን ነገር ስሰማ ዛሬ ነው detail ኡን የሰማሁት። Last time ዝም ብዬ ለመረዳት ሞክሬ እንደዚህ አይነት ንግግሮች አንዳንዴ ንግግር ስህተት ነው ብላችሁ የማታልፉት በጣም ሰብሮ የሚያልፍ ንግግሮችን አንዳንድ ሰዎች እንደዚህ እዚህም እዛም በተለይ በዚህ ህዝብ ላይ ይናገራሉ። እኔ በጣም ግራ በሚያጋባኝ ሁኔታ አይበቃውም ወይ የሚያስብል ህዝብ ነው ይሄ ህዝብ። እንግዲህ ሁሉም ይረግመዋል፣ ሁሉም ይጠላዋል። ግን የማያባራበት ምክንያት አልገባ ብሎኛል። የሆነ የሆነ ጊዜ መጽሐፍ ቅዱስን የሚያውቅ ሰው ይገባዋል፣ ያው ምክንያቱ ይገባዋል። ግን እንደው እንደ ሰው ደግሞ ምንድን ነው አያባራም ወይ፣ ቢያንስ የማያስነቃ አርጉት ጥላቻችሁን እስክል ድረስ አንዳንዴ ደርሻለሁ። እና እንዲህ በጣም በድፍረትና በቸልተኝነት እዚህም እዛም በዚህ ህዝብ ላይ ሰው ጥላቻውን ሲገልጽ በጣም ግራ ያጋባል፣ ግራ ያጋባል። እስራኤልም ስለሆነ እኮ ብቻ አይደለም። ለምንድን ነው ከመፍትሄ ይገኝባታል፣ ፍቅር፣ ህብረት፣ አንድነት አለባት፣ ሰላም፣ ወንጌል ይሰበክበታል ተብሎ ከምታሰበው location የሚወጡ ንግግሮች በጣም ይሰብራሉ። እና ሰው የት ሊሄድ ነው ከዚህ በኋላ አስባችሁታል? እኛ ጋርም እንደዚህ አይነት ነገር ካለ የት ሄዶ ነው ታዲያ ሰዎች እረፍትን የሚያገኙት፣ መጽናናትን የሚያገኙት? እና እኔ እንጃ፣ በጣም በጣም ልብ ይሰብራል። እና ዛሬ በጣም detail ኡ ስሰማው ደግሞ እኔ I don't know፣ የፖለቲካ ሰውም እንደዚህ ይናገራል ብዬ አላሰብም። ምን አስበው እንደሆነ ቸሬ ምንም አልገባኝም፣ ምንም አልገባኝም። በጣም በጣም ልብ ይሰብራል የእውነት። I don't know ማለት መሰላችሁ የተሰጠንን assignment ለማን አደራ ያዝልኝ ብለን ነው። አንዳንድ አይታችኋል። የሆነ ሰው አደራ የሰጠ ይመስላል። የወንጌሉን ስራ ለእሱ የተሰጠውን ያዝልኝ ብሎ ሄደ ነው የሚመስላችሁ አንዳንድ ሰው ሌላ ስራ ሲሰራ ስታገኙት ማለት ነው። ሌላ ንግግር ሲናገር እና በዛው መድረክ ላይ በዛው ሰዓት ላይ ወንጌል መስበክ፣ ሰላም መስበክ፣ ፍቅር መስበክ፣ ለህዝቦች መጸለይ፣ እንደው ለእስራኤል መጸለይ specifically አልፈልግም ካለ እንኳ ሰውየው it's okay፣ ችግር የለም። ለሰዎች ሰላም፣ ለዓለም ሰላም ቤተክርስቲያን የምትጸልይበት አጋጣሚ መሆን ነበር ያ አጋጣሚ እንጂ specifically የሆነን ህዝብ ለማጥቃት መናገር ከወንጌል ሰባኪ ከምለው እኔ አይጠበቅም። አይጠበቅም ሳይሆን ምን አገናኘን? ምን አገባን እኛ ማለት ምን አገባን ማለት እንዲህ detail ገብተን ለመፈትፈት እኔ I don't know፣ እኔ ቄሮ ፋኖ ምናምን ለማለት እኔ ማን ነኝ? እኔ ምን አገባኝ? እኔ የምፈልገው እኔ ቄሮም ብለው የፋኖም ብለው ሰላም ነው የምፈልገው። ሰላም ሆኖ ወንድም ከወንድሙ ታርቆ ዘር፣ ቀለም፣ ሃይማኖት ሳይለየው ህዝቤም ሌላውም ሀገር ህዝብ በሰላም እንዲኖር ነው ከኔ የሚጠበቀው። እንደው ተውት እሺ፣ እንደው በልቤ እንኳ እንደው ክፋት ቢኖረኝ ለዲፕሎማሲ እንኳ እንደው ለቤተክርስቲያንን ላለማሰደብ እንኳ አንዳንድ ጊዜ ማለት የሌለባቸው ነገሮች የማትሏቸው አሉ። እንደው የራሳችሁ opinion እንኳ ሌላ እንኳ ቢሆን ማለት ነው፣ ወይም የራሳችሁ ምልከታ እንኳ ሌላ ቢሆን እንዲህ አይነት የሚያጋጭ ጠብ የሚፈጥር በተለይ የሰማውን ህዝብ ከወንጌል የሚያረቅ ነው። አሁን የኔ በጣም concern ሰው ከቤተ ክርስቲያን ወይም ከወንጌል እንዳይመለስ ነው። የሰሙ ሰዎች ልባቸው ተሰብሮ ኤርሚ ጋም የተለያዩ ወገኖች ጋም እየደወሉ ተስፋ ያደረጉት ይጸልዩልናል፣ ወደ ወንጌል ገብቷቸዋል፣ እነሱን ወደ አሳረፈ ወንጌል እኛንም ይስቡናል ብለው ከሚያስቡት ህዝብ መልሶ የጥቃት ነገር ሲሰነዘር በጣም ግራ ያጋባል። እንኳን ለራሷ ለእስራኤል ለጠላቶቿም ግራ ያጋባል። እንዴ ቤተ ክርስቲያንም አመፀኛ ሆነች እንዴ የሚያስብል እኮ ነው። እና ይሄ በጣም this shocking። እኛ የሚያምርብን የእውነቴ ነው የምላችሁ ወንጌል ነው።
ባሉት አጋጣሚዎች ለህዝቦች ሰላም I don't know እንደ ሀገርም ይሁን እንደ ሌላም ሀገር በሌላው ዓለም ላይም ላለው ሀገራችንን ጨምሮ ማለት ነው፣ በቃ የሚያምርብን የዘር የምናምን ወሬ እንደዚህ የሚያጋጭ ወሬዎች እኔ ትክክል ነው ብዬ አላስብም። የሚያምርብን ጸሎት ነው ወይ ደግሞ ምክር ነው፣ መፍትሄን ማፈላለግ ነው። Even እንኳ ፖለቲካ ውስጥ እገባለሁ እንኳ ብሎ ሰውየው እንደው ቅድም እንዳልኳቸው ወንጌልን አደራ አስቀምጦ የሚሄድ ከሆነም ቢያንስ እዛም ሄዶ የሚያስተራርቁ ነገሮችን ማውራት ይቻላል። እንደዛ ነው መጽሐፍ ቅዱስ ያስተማረን እና እኔ አሁን አሁን በጣም ግራ እየገባኝ ነው። በተለይ በተለይ እንደኔ ለአገልጋዮች ቅርበት ያላችሁ ሰዎች በቃ frustrate ታደርጋላችሁ። ምክንያቱም በዚህ ሰዓት የመከሩን ጌታ እኛ ሰራተኞችን ላክ እያልን በምንጸልይበት ሰዓት ሰራተኞች ውስጥ ያሉትም ሌላ ስራ እየሰሩ ከሆነ በጣም ይከብዳል። በጣም busy ከሆኑ በሌላ ነገር፣ በሚያጋጭ ነገር፣ ቁጣ በሚቀሰቅስ ነገር የሆነን ህዝብ ስሙን ጠርተህ አገሩን ጠርተህ እንደዚህ ማጥቃት እኔ ትክክል ነው ብዬ አላስብም። Respectfully ነው የምናገረው። በቃ መቼም I'm entitled to my opinion አይደል? ይህንን መናገር መብቴ ነው። እኔም የተሰማኝን ስሜት መናገር እችላለሁ። ግን የሚያስተራርቅ እስከሆነ ማለት ነው፣ ሰላም የሚያመጣ እስከሆነ ድረስ እና የሚያምርብን ወንጌል ነው፣ የሚያምርብን ወንጌል ነው ወገኖች፣ ግድ የላችሁም። የምትጸልዩለት ህዝብ ካለ ጸልዩለት እንጂ መጎነታተሉ ኧረ አሁን እንደው እሺ ይናገርስ ቢባል እውነት ኢትዮጵያዊና ኤርትራዊ ግን ተፈቅዶለታል? እኔ የተፈቀደልን አይመስለኝም። እኛ ማን የከለከለን ካልከኝ እንትናችን ራሱ ድህነታችን አይፈቅድም እኮ፣ ስራ ጠልነታችን እኮ አይፈቅድም። የእኛ የቤት ስራ መቼ ሰራንና ነው። እስኪ መጀመሪያ እስራኤል ላይ አፋችንን ከመክፈታችን በፊት እስኪ መጀመሪያ እርስ በርስ እስኪ እንዋደድ፣ እንከባበር፣ እኛ እጅ ለእጅ እንያያዝ። ለአቅመ እንደዚህ አይነት ትችቶች እኛ የደረስን አይመስለኝም። ሌላው እንኳ ጠግቦ ነው ቢያወራም እንትን ነው ግን አያምርም። እኛ ለሀገርም ለዓለም ሰላም የሚያመጣውን ወንጌል ላይ ብንሰራ ምድራችንም ትፈወሳለች፣ ሌሎችም ህዝቦች በሰላም የሚኖሩበት ነገር ይኖራል። እና please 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 በተለይ በወንጌል ስራ ላይ የተሰማራን ሰዎች ሌሎች ወደ መኸሩ ስራ እንዲመጡ መጸለይ፣ ወንጌል እንዲሰበክ ማድረግ ነው እንጂ እንዲህ አይነት ጸብጫሪ ነገሮች ትክክል ናቸው ብዬ እኔ አላምንም። ይህንም በጣም ላቅ አክብሮት ነው የምናገረው። እየቀጠለ ከሄደ ደግሞ ያው እኔም ተቃውሞዬን እየቀጠልኩ ነው እሄዳለሁ። አዎ በጣም ያው ዝም ማለት አንችልም። ምክንያቱም በታሪክ ያስጠይቃል ይሄ ነገር። ዛሬ እኔ ዝም ብዬ ባልፈው ነገ እያየህ ዝም አልክ አይነት ነገር ይሆናል እና በእውነት በጣም ልብ ይሰብራል። ወይ ባልሰማ ይሻለኝ ነበር። እኔ ሰሞኑን ብዬ ራቅ ራቅ ያልኩት ከዳጊ ጋብራይት ጋር የተወሰነ ነገር አወራና በጣም ከፋኝና በቃ ከዚህ በላይ ከሰማው ውስጤ ይቆሻል ብዬ ነበርና አሁን detail ኡ እንደገና በቃ ስሰማው በእውነት በጣም ነው ልብ ያዘነው። በቃ ወንጌል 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 በጣም የሚያምርብን ወንጌል ነው። እውነቴ ነው የምልህ። እንደ ሰው አሁን እኛ ይሄ የሚያወራው ሰውዬ ዳጊ ድካም የለበትም ነው እያልኩ አይደለም፣ ግን አይደለም ሰብሰብ ያደረገን ውበታችን፣ አጀንዳችን፣ መልእክታችን ተስፋ ወደሚያደርጓት ወደ ቤተ ክርስቲያን ሰዎችን መሳብ፣ ወደ ክርስቶስ ሰዎችን መሳብ ነው የሚያምርብን። እና እንደው ለእንደዛ አይነት አቅመ ትችትም እንደ ህዝብም ገና የደረስን አልመሰለኝም። Anyways እግዚአብሔር እንግዲህ በዚህ statement በዚህ ንግግር የተጎዳችሁትን ያጽናናችሁ፣ ያበረታችሁ። እኛ እንወዳችኋለን፣ እንጸልይላችኋለን። ሌላ ምንም አቅም የለንም በዚህ ሰዓት። እኛም አገራችን ላይ ላለው ነገር በጌታ ፊት የምንጸልይበት ቢያንስ እንኳ ህዝቡን ስናስብ ልባችን ተሰብሮ ያለንበት ሰዓት ነው እና በጣም እኔ በእውነት በወንጌል አማኞች ስም ይቅርታ መጠየቅ እፈልጋለሁ እስራኤላኖችን specifically እናንተ ስለተሰደባችሁ ማለት ነው እንጂ ሌላም የተሰደበ ህዝብ ካለ ለነዛም ይቅርታ ጠይቃለሁ። አዎ ለምሳሌ ጣሊያናዊዎች ቢሰደቡ ለጣሊያኖችም ይቅርታ ጠይቃለሁ። ነገ ደግሞ ካናዳዎች ቢሰደቡ ትክክል አይደለም ይቅርታ ጠይቃለሁ። በቃ አሁን ለእስራኤል ብቻ የሆነ የማጎብደድ ነገር አይደለም። This is clear የሆነ ጥላቻ ነው። በጣም ይቅርታ አድርጉልኝ እና ትክክል አይደለም። እንደ ወንጌል አማኝ ወንጌልን እንዳመነ ሰው ወንጌልን እንደተሸከመ ሰው እኔ በጣም ይቅርታ ማለት እፈልጋለሁ። ልባችሁ የተሰበረ ሰዎች ኑ እንጸልያለን አብረን፣ አይዟችሁ፣ ይቺ ጊዜ ያልፋል። እግዚአብሔር በምድራችሁ ሰላም ያመጣል። አይዟችሁ ወንጌል አማኞች ከእናንተ ጋር ነን፣ እንጸልያለን። ከተጠቁ ከተገፉ ጋር ሁሉ ነን። Right now የእናንተ ስም ስለተነሳ ነው። ነገ ደግሞ ሌላ የተገፋ ህዝብ ሲመጣ ደግሞ ከዛም ጋር እንቀጥላለን እና እንወዳችኋለን ለማለት ነው። ተባረኩ።
ተባረክ ዳጊሻይ፣ ጸጋ ይብዛልህ። Thank you። ይሄ በደንብ እኛን ሁሉ ጭምር የሚመለከት ነገር ስለሆነ የተናገረው እኛ እዚህ ጋር ዝም አልን ማለት የኢትዮጵያ የወንጌል አማኞች ወይ ደግሞ በዓለም ዙሪያ ያሉ የወንጌል አማኞች ከሀሳቡ ጋር እንደተስማማን አድርገው እንዲረዱ ይሆናል ማለት ነው። ስለዚህ ምንም እንኳን እሱ የተናገረው ነገር መልስ መስጠት ያለባቸው አካላት መልስ እንደሚሰጡ እንዳለ ሆኖ በዚህ በሰማችሁት ነገር ግን ከአመፁም ጋር የተባበራችሁ ሰዎች እግዚአብሔር ምሕረት ያርግላችሁ። ኢየሱስ አይሁድን አያከብረውም፣ ሰይጣንና ዲያብሎስ ነው ብሎ የሚጠራቸው ብሎ እንደ ሕዝብ ሲናገር ከዚህ ሰውዬ ሀሳብ ጋር የቆማችሁ ሰዎች እናንተም ከሱ የተሻለ ምንም ነገር የላችሁም። የክርስቶስ መንፈስ ያለበት ሰው እሱ አንድ አረባዊና አንድ ጋዛ ሲሞት እሰይ ብሎ የሚል ክርስቲያን አለ አለ። እንደዚህ ብሎ የሚል ክርስቲያን ካለ፣ ሰው ሲሞት እሰይ ብሎ የሚል ክርስቲያን ካለ በእውነት የክርስቶስ መንፈስ ውስጡ የለም፣ የለም። በህፃናት አይደለም በሰው ሞት ማንም የሚደሰት የለም። ካለ በቃ ውስጡን ይመርምር። ያ ሰው ወድቋል። Okay፣ ማንም የለም። ጥቂት ሰዎች እንደዚህ አይነት ሰዎች ቢገኙ በሙሉ ክርስቲያኖች እንደዛ ናቸው ብሎ በማለት ኢየሱስ ክርስቶስ የማይወደውን ህዝብ፣ ኢየሱስ ክርስቶስ የማያከብረውን ህዝብ ብሎ የጌታን ስም ጨምሮ መናገር በጣም ነውር፣ የነውር ነውር ነው ያደረገው። የነውር ነውር ነው። የነውር ነውር ነው። ፕሮቴስታንት የወንጌላውያን አማኞች በዓለም ዙሪያ ያሉ ህዝብን በመጥላት፣ ህዝብን እንደ ህዝብ በመጥላት ጌታችን አላስተማረንም። Okay፣ ጌታችን አላስተማረንም። ኢየሱስ ክርስቶስ እንደዚህ አላስተማረንም። ሰዎችን ሁሉ እንድንወድ ነው ጌታ ያስተማረን። ስለዚህ አይሁዳውያን ወገኖች፣ ጌታ ኢየሱስ ክርስቶስ ፓስተር ቸሬ እንዳለው አይጠላችሁም፣ አይጠላችሁም። ይሄን አጽንኦት ሰጥተን የምናገረው ሌሎች እሺ፣ አንድ ሰው እስቲ ውረዱልኝ። አንድ ሰው ጥያቄ አለኝ ብሎ ሲል ነበር። ማን ላስወርድ?
ኤርሚዬ መሪ ግቡ፣ እኔ ልውረድ ቦታ ከሌለ።
Okay፣ አይ በቃ ወረደ ወረደ። አንድ ሰው እዚህ አለ።
Hello።
እሺ ቢኒያም።
እሺ፣ ሰላም ነው ኤርሚ፣ እንዴት ናችሁ?
ደህና ነን። ድምፅ አለ፣ ጫጫታ አለ። ምን ውስጥ ሆነ ነው?
ጫጫታ አለ አይደል? Okay፣ የሆነ ካፌ ነገር ሆኖ ነው። እሺ፣ ምናልባት earphone እስቲ ቆይ ልሞክርሽ።
መውጣት
ጸጥ ያለ ቦታ አስፈካኝ ማሪ በቃ እሺ። አሁንስ አሁን ይሻላል?
አሁን ጥሩ ነው።
Okay። ምን መሰለህ ኤርሚዬ፣ እኔ ማለት አሁን እንትን ስከታተል፣ ሚዲያ ላይ ስከታተል አሁን ጋዛ ላይ የሚደርሰውን ማለት በቃ ህጻናት እንደዛ መከራ ሲበሉ የሆነ ሰርተፊኬት ይዞላቸው አባታቸው ሲመጣ ሙተው እስከ እናታቸው ምናምን የሚያገኝበት ብዙ ቪዲዮ ያለው እና በጣም ነው ልብ የሚሰበር ማለት ነው። አሁን እንደ ህዝብ ሳይሆን እስራኤልን ግን የእስራኤል መንግስት የሚወስደው ነገር አያምም ማለት እንደው ክርስቲያንን ስለሆነ ወይም ደግሞ እኛ አይሁድን እስራኤልን ስለምንወድ ያን ጭፍጨፋ accept ማድረግ አለብን?
ያንን ጭፍጨፋ ጥያቄን ጨርሰሃል አይደል?
ማለት በቃ እኔ ያለ ጥያቄ ምንድን ነው? አንደኛ ያ ነገር በጣም እኔ አሁን ልቤ በጣም ከማዝንበት ለምሳሌ እስራኤል እንድጠፋ አልፈልግም። ነገር ግን እስራኤልም የምትወስደው እርምጃ ብዙ አሁን 6 ሚሊዮን አይሁድ የጠፋባት ሀገር አትመስልም። ገብቶሃል? እንደዚያ የምትወስደው እርምጃ እንትን ላይ በተለይ ፍልስጤም ላይ አሁን ኢራን ላይ አቅሟ ገደብ ስላለው የተወሰነ ሞክራ ተወች። ከዛ በላይ መሄድ የእሷም አቅም ውስን ስለሆነ ግን ያጠቋት ሚስቴ አይነት የፍልስጤምን ህጻናትና እናቶችን ግን አባቶች እንደዛ የምታደርገው ነገር በጣም feel አደርጋለሁ። እኔ ያለኝን ቦታ ትንሽ እንትን አድርጎብኛል ማለት ሸርሽሮብኛል ያለኝን እንትን ማለት ነው ግምት። በቃ ለእስራኤል እንደዚህ አይነት ሀገር ናት ወይም ደግሞ እንደ መንግስት እንደዚህ አይነት መንግስት ነው እንዲ ያላት እስራኤል እንድል አድርጎኛል። ጥያቄ ግን ክርስቲያን ነኝ እና እንዴት ነው ይሄን ነገር ማስታረቅ የምንችለው? ማለት
ለምንድን ነው ግን እንደዛ የሚያደርጉት? እስኪ ራስ መልሰው። ለምንድነው እስራኤል እንደዚህ አይነቱን ነገር ያደረጉት ሲመስልህ አንተ?
ያው እሱማ ሁለት ሶስት ምክንያት ይኖረዋል። አንደኛው ቦታ ማለት ትፈልጋለች፣ ሰፊ ቦታና እዛ ምንም ተቀናቃኝ የሌለባት ሰፊ ቦታ ትፈልጋለች። በቃ እዛ ከጋዛን ምናምን ነገር መጠቅለል ትፈልጋለች፣ እኔ እንደምረዳው ማለት። ሁለተኛ ደግሞ መጀመሪያ ባለፈው ምን 17 ላይ ነው October ምናምን ብቻ የሆነ ሰዓት ላይ ሐማስ እንትን ማን ነው ሐማስ ይሁን I don't know የሆነ አሸባሪ ቡድን የፍልስጤም የሆነ ጥቃት አድርሶባት ነበር። ግን ተመጣጣኝ እርምጃ የሚባል ነገር አለ። ማለት ቀጥታ ሐማስን እንትን የማለት ወይም ደግሞ የተወሰነ ነገር አድርገው የሚችሉትን ነገር እነዛ ወታደሮች የሚገሉበትን መንገድ የሚዋጓቸውን ኃይል የማጥፋት እንትን ነው እንጂ መሞከር ያለባቸው ጠቅላላ ህዝቡን በሙሉ እንግዲህ አስበው አሁን እነ ትራምፕ ሁሉ ተጨምሮበት ጭራሽ ህዝቡ ሁሉ እዛ ተነቅሎ መጥፋት አለበት እስከሚባል ድረስ የፍልስጤም ህዝብ ማለት ነው። እስከዛ ድረስ የሄደ ያልተመጣጠነ እርምጃ ነው የወሰደች። መነሻው የተነኮሰው ሐማስ ሊሆን ይችላል፣ ግን እየተወሰደ ያለው ነገር ግን በቃ የሚያሰቅቅ ነገር ለሰው ልጅ ማለት ልጅ ያለው አንተ ልጆች እንዳለው አውቃለሁ፣ ትዳር እንዳለና ቤተሰብህ እንደዛ ገብቷል። አንተ ወጥተህ በሄድክበት እንዲህ ጭፍጭፍ አድርገው እንትን ቢጠብቅ ወይም አንተንም ጨምሮ እንደዛ ቢያደርጉ የሚሰማህን አይነት ስሜት ነው የተሰማኝ። እኔ በቃ እና በእኔ ላይ ቢሆን ብዬ ነው ያሰብኩት እና ያ ነገር ትንሽ balance አይደለም ነው እንጂ መነሻ ምክንያት የለም ማለት አይደለም፣ ግን ተመጣጣኝ እርምጃ አይደለም የተወሰደው ብዬ አስባለሁ።
Okay እሺ። ይሄ እንግዲህ አሁን አንተ ያሰብከው ነው። ከገመትከው በላይ ለምን እንደዚህ ገመትክ ብለን ልንል አንችልም። Okay፣ የህፃናቱም የሆነ የሰዎቹ እልቂት የትኛውም ቦታ ላይ የፍልስጤማውያንም ይሁን የእስራኤላውያኑ ሞት አንተ በጌታ ነህ አይደል? ነው ኦርቶዶክስ አማኝ ነህ?
አዎ፣ በጌታ።
በጌታ ነህ። እንደ ክርስቲያን ወንድም ክርስቶስ እንደተቀበለ ሰው የፍልስጤማውያኑ እልቂት ስታየው አሳዝነዋል።
በጣም ነው ያሳዘነኝ። በጣም የሚያሳዝነኝ ሁሌም ማለት ነው።
የአይሁዳውያን እልቂት?
አይሁዳውያን እኮ already ከታገቱት ሰዎች የታገቱ ሰዎች ነው አብዛኛው ተፈተዋል እንትን ብለዋል። ከዛ ውጭ ደግሞ የሆነ አንድ ቀን ላይ የተፈጸመ እንትን ነው፣ የተወሰነ ሰው ነው የሞተው። እዚህ እኮ ፍልስጤም ላይ እኮ ወደ 90,000 100,000።
ስንት ሰው ነው የሞተው?
ከ1,000 በላይ አልሞተም።
1,000 በላይ አልሞተም።
እኔ ባለኝ 1,000 በላይ አልሰማሁም። 1,000 የሚል ነው ያየሁኝ እኔ። እና ይሄኛው ግን የሞተው ግን 100,000 ብቻ ሳይሆን ዝም ብሎ normally ሀገሩን ማጥፋት ነው በቃ የተያያዘው ነገር። አሁን ከእስራኤል አንጻር already ሀገሪቱ የለችም፣ ፈራርሳለች። አሁን ህንፃው በራሱ ምንም እንትን ላይሆን ይችላል። ገብቷል። ህንፃው የፍልስጤም ሀገር በሙሉ ሙሉ ለሙሉ ጠፍቷል። እና ልክ እኔ ምናልባት እንደውም የጠረጠርኩ ይሄ ልክ ድሮ በብሉይ ኪዳን ጊዜ ይሄን ፈጽም አጥፋልኝ ምናምን የሚለውን ቃል already አሁን በዛ sense ነው ወይ እንትን የሚሉ ምናምን ሁሉ እስከምል ድረስ ልምን ያደርጓቸው እና እኔ እንትን ብሎኛል። ጥያቄ ሁሉ ፈጥሮብኛል። አልዋሽህም። እኔ ማለት እንዴት እንደዚህ ሊሆን ቻለ? አንደኛ ይሄን ያህል 6 ሚሊዮን አይሁድ ጠፍቶባቸው ከዚህ በፊት እኔ በጣም የማዝንበት ታሪክ ነበር። በናዚ የጠፋባቸው ሰዎች አሁን እንዴት እነሱ መልሰው ያን የሚመስል ነገር ማለት በስሱም ቢሆን ያን ጋር ታሪኩ በቃ already ህዝቡ እየጠፋ ስለሆነ እየተራበ ስለሆነ እንዴት ደግሞ ያደርጉታል ብዬ እኔ በጣም question ፈጥሮብኛል ለራሴ ማለት ነው።
Okay፣ የጋዛ እና የእስራኤል ጦርነት መነሻው ምንድን ነው ብለህ የምታስበው? ወንድማችን ቢኒ።
ወይ።
የጋዛና የእስራኤል ጦርነት መነሻው ምንድን ነው ብለህ የምታስበው?
Hello? መነሻውማ ያው የመሬት ነው። ምክንያቱም እስራኤሎች ተበትነው ነበረ። ተመልሰው የተወሰነ ምድር ምናምን በእንግሊዝ በምናምን ተሰጣቸው ቦታ የተወሰነ። ከዛ ያን እያሰፉ እያሰፉ ያው የእኔ ጥያቄ የሚመስለኝ የመሬት ነው ስገምት ማለት ነው። መልሰው ምድራችን መልሰን መረከብ አለብን የሚል ነገር ይመስለኛል።
ምድሩ የማን ምድር ነው?
እርግጥ መጽሐፍ ቅዱስ ላይ ሁለቱም እዛ አካባቢ ይኖሩ እንደነበር መጽሐፍ ቅዱስ ላይ ተጽፏል። ፍልስጤማውያንም እስራኤላውያንም እዛው አካባቢ ላይ ጎን ለጎን ይኖሩ እንደነበር የሳምሶን ታሪክ ላይ ያለውም ብቻ ማስረዳት በቂ ነው። ፍልስጤማውያን ብዙ ጊዜ ውጊያ ያደርጉ ነበር ከነሱ ጋር ለረጅም ዘመናት የቆየ ለሺህ ዓመታት የቆየ እንትን አላቸው። ግን እስራኤል ተበትነው ስለነበር ፍልስጤማውያን ይዘውት ነበር። ግማሽ የተወሰነው ደግሞ የዮርዳኖሶች ምናምን ምናምን ይዘውት ነበር። እና አሁን ፍልስጤም ከያዙት ውስጥ ዮርዳኖስ የያዙትን ምናምን የሌላውን አስለቀቁ፣ ፍልስጤም የያዙትን አስለቀቁና ግን በፍልስጤም side ያለውን እንትን ይመስለኛል በቂ የሆነ ቦታ የሚፈልጉትን ያህል ያገኙ አይመስለኝም አሁንም፣ ምክንያቱም half ኢየሩሳሌም የፍልስጤም መሰለኝ አሁን። ስለዚህ ያን ያን ሁሉ የመውሰድ interest ይኖራል። ግን ያን ያን ወስዶ መተው እየተቻለ ነው። እኔ አሁን እንትን ላይ ጋዛ ላይ ሁደህ አሁን በጣም ረጅም
Hold on.
እና ባሉ ሁሉ even የሌላ የዓለም መንግስታት ራሱ ተው እያሏቸው ሁሉ እየቀጠለ ነው
ይቆራርጣ ኔትወርክ።
ሁኔታ ነው አሁን ማለት ነው። ያው እንደ ህዝብ እንዳልኩ እስራኤል እንደ ህዝብ አይደለም እንትን ማድረገው፣ ግን እንደ መንግስቱ ግን ትንሽ በጣም መራር ሆነ ብዬ አስባለሁ።
እሺ፣ ኔትወርክ እሺ፣ ጥሩ አይደለም። እሺ፣ አስተካክል፣ mute አድርገው፣ mute አድርገው። Okay ዮኒ፣ እሺ፣ ዮኒ የሆነ አንድ ቁጥር ጽፈሃል።
ኤርሚዬ።
እሺ።
አይ፣ እኔ ቢኒያም የሚገርመኝ ምን አይነት መጽሐፍ ቅዱስ ነው ዛሬ ያሉት? እንደው አንድ ጥያቄ ልጠይቀው ስለፈለግኩ ነው። አሁን ስለነ ፍልስጤም ስለ ድሮዎቹ ጠቅሷል። እንደገና የመሬት ጉዳይ ብሏል እና ዛሬ ያሉት ፍልስጤሞች ያኔ የነበሩት በጎልያድ ዘመን እንዳለው በሳምሶን ዘመን ይቅርታ የነበሩት እነሱ ፍልስጤም ናቸው ወይ? እንዴት ነው የሚገባው ይሄን ብዬ ልጠይቀው ነው የፈለግኩት።
ቆይ፣ እኔ እሱ ጋር ከመሄዳችን በፊት ይቅርታ ይደረግልኝ፣ ያው ሰበር ስለገባው እሱ ጋር ከመሄዳችን በፊት እዚህ ውስጥ ሰዎች በጣም እንዲያውቁት የምፈልገው አንድ ነገር አለ። የምታገኙት information source ከየት ነው የሚለው በጣም ትልቅ ወሳኝነት አለው። Okay፣ አሁን ቢኒያም ወንድማችን ሲያወራ የሚያወራው በአጠቃላይ ነገር major source of information ኑ ከየት የተነሳ ነው ብትሉኝ ከአልጀዚራ እና ወይንም የአረብ ሚዲያዎች ጋር የተገናኙ ናቸው። ለምን ካላችሁኝ የአረብ ሚዲያዎችና አልጀዚራ ናቸው ይህንን በጣም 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 እንደዚህ የተጣመመ information የሚያራምዱት። So እንደውም በዚሁ ምን አስታወሰኝ፣ ማይልስ ምንሮ ምን ይላል? "The quality of information you obtain determines the quality of life you have" ይባላል። እና anyways የ information ኑ quality matter ያደርጋል። Okay፣ ምንድን ነው happen ያደረገው? አሁን ከ politics ኡ side እንመልከት። ምንድን ነው happen ያደረገው? October 7 ላይ የነበረው attack ምን ያህል ሰዎችን ነው wipe out ያደረገው? ምን ያህል Israeli innocent የሆኑ፣ again እነኚህ ሰዎች በመዝናናት ላይ ናቸው፣ ሀገራቸው ውስጥ ናቸው። ማንንም ሄደው አልነኩም። Okay፣ በመዝናናት ላይ ያሉ በራሳቸው ዛቢያ ውስጥ ያሉ ሰዎችን መጥተው attack አደረጓቸው። Okay፣ በዛ ውስጥ ስንት ሰው ሞተ? ከ1200 በላይ የሚሆን Israeli ሞቷል። በዛ ውስጥ ከ5431 በላይ Israeli
ቢኒ፣ 1697፣ ቁጥሩን ላስተካክላችሁ ስለምፈልግ ነው።
No, አይ October 7ን ብቻ።
በ October 1697።
October እቺ የመጀመሪያዋ incident ሰላም ችግር የለውም። ቆይ እንመጣበታለን። ከዛ በኋላ subsequent በሆነው ከዛ በኋላ ተከታታይ በሆኑት ደግሞ ጥቃቶች እንደዚሁ ቁጥራቸው የሚታወቅም የማይታወቅም እስከ 2000 ድረስ የሚደርስ፣ 1600 1700 ብቻ ሳይሆን እስከ 2000 ድረስ የሚጠጋ Israeli soldiers ም civilians ም ሞተዋል። Okay, so ታዲያ አሁን ምንድን ነው ብዙ ሰው ምንድን ነው የሚቸገረው ከተባለ የአረቡ ሚዲያ ምንድን ነው የሚያደርገው? ይሄ የተጠቁ ህፃናት ወይ የቆሰሉ ህፃናትን ቪዲዮ ላይ ያደርግና በቃ ሲጯጯሁ ያሳያል። ለምንድን ነው እንደዛ የሚያሳየህ? Look at Israel ነው። Look at Israel። የዓለም ህዝብ የሚያየው እሱ ነው። ለምን? Emotional manipulation ነው ይሄ። Emotional manipulation ነው። Alright፣ ማንም ሲጀምር ማንም ሰው እንደ አማኝ ይህንን እንድታውቁ እንፈልጋለን። እንደ አማኝ የማንንም አይደለም ጋዛ ምናምን ያሉት ይቅርና የማንንም ህዝብ እንደ ህዝብም ይሁን እንደ individual ይሁን የማንንም ውድቀት፣ ሞት የሚመኝ አንድም ክርስቲያን የለም። ነገር ግን fact ኡን እንነግራችኋለን። Fact ኡ ምንድን ነው? መጽሐፍ ቅዱሳዊ ነው። So መጽሐፍ ቅዱሳዊ ከሆነ በመጽሐፍ ቅዱሱ መሰረት ማንም ሰው፣ ቆይ መጽሐፍ ቅዱሱ ላይ እንደውም ቆይ ትንሽ ልቆይበት፣ እንደ ከፖለቲካው እንቀጥል። እንደ ከፖለቲካው እንደ አንድ ሀገር እስራኤል እንደ አንድ ሀገር ይሄ ጥቃት ሲደርስባት ራሷን የመከላከል ሙሉ መብት አላት። Okay፣ ሲጀምር ጥቂት ህዝብ ናት። በጣም ትንሽዬ ድንበር ናት። በዛ ውስጥ አይ ተመጣጣኝ ጥቃት፣ የትኛው ነው ተመጣጣኝ ጥቃት? አሃ፣ እየቆጠረች ታጥቃ 1800 ሰው ነው የሞተብኝ ወይ ወደ 2000 ሰው ነው የሞተብኝ። ስለዚህ 2000 ሐማስ እንትን ሰራተኞች ከገደልኩ በኋላ በቃ it's okay፣ በቃ አሁን ተመጣጣኝ ነው ብላ ታቁም። ማን ነው ተመጣጣኝ ብሎ የሚመጠነው ነው? እና ተመጣጣኝ ነው አይደለም ለማለት who are you? Please, please፣ እንደ politics ኡ ብቻ ራሱ ስታስቡት፣ እንደ መንፈሳዊ ተዉት፣ እንደ politics ኡ ራሱ ስታስቡት በጌታ አያገባችሁም። እስራኤል ራሷን የቻለች ሙሉ ሀገር ናት። Okay፣ ራሷን defend ለማድረግ የፈለገችውን እርምጃ መውሰድ በትክክል የምትችል በቂ የሆነች ሀገር ናት። በዚህ ጋር እንስማማ። መጀመሪያ የሀገርህን ጉዳይ sort out አድርግ። Okay፣ እንደ አንድ ሀገር እስራኤል ህዝብ ብቻ አይደለችም፣ ድንበርም አላት፣ መሬትም አላት። እንደ መሬት እንደ አንድ ሀገር መንግስት እንዳላት ራሷን defend የማድረግ ሙሉ ሙሉ ስልጣን አላት። ሙሉ ስልጣን ብቻ ሳይሆን መብቷም ነው። በዚህ መብቷ ማንም ጥያቄ አያገባው። ስትንጫጫው ለማደር ትችላለህ። By the way አማኝ ሆንክ አማኝም አልሆንክ፣ ክርስቲያን ሆንክ ክርስቲያንም አልሆንክ፣ ስትንጫጫ ውለህ ማደር ትችላለህ። እስራኤል እንደ አንድ ሀገር ሉዓላዊነቷን ማስጠበቅ ሙሉ ስልጣን አላት፣ መብቷም ነው። እሱ ላይ መጀመሪያ እንስማማ። Okay፣ እስራኤል በእኔና በአንተ opinion አይደለም የምትመራው። መሪ አላት፣ ህዝብ አላት። የራሷ ሙሉ ሉዓላዊነት ያላት ሀገር ናት። ሀገሪቱን ሰፍረን እኔና አንተ አልሰጠናትም። እግዚአብሔር አምላክ ከታሪክ ጀምሮ ለአብርሃምና ለዘሮቹ ከገባው ቃል ኪዳን ጀምሮ ይህ አሁን የያዘችው መሬት ብቻ አይደለም፣ ገና የምትጠቀልላቸውም ገና ብዙ መሬቶች ሊኖሩ ይገባል። እንደ መጽሐፍ ቅዱሱ እንደ እግዚአብሔር ቃል ኪዳን according to that covenant ከሄድን ገና ሰፊ ናት መሆን ያለባት ሰፊ ናት። ስለዚህ እኔና አንተ ሰፍረን መሬት እንደሰጠናት ነገር መሬት ፈልጋ ነው መሬት አትፈልግም ምናምን የሚባል ጥያቄ ሲጀምር እኛ የምንጠይቀው አይደለም። ምን አገባ? እኔ አልሰጠዋት፣ አንተ ሰፍረህ አልሰጣት፣ ህዝቧን አንተ አልለካላት፣ አንተ ህዝቧን አልፈጠርክላት፣ አንተ ድንበሯን አትከላከል፣ እኔ ድንበሯን አልከላከል። የራሷ መብቷ ነው። አያገባችሁም። አማኝ ሁን አማኝ አትሁን፣ ይሄ እንደ ሀገር እስራኤል የራሷ ውሳኔ ነው። አንደኛውን እሱን እንያዘው። ሁለተኛ እስራኤል okay reestablish ጌታ ካደረጋት ጀምሮ ከ1948ቱ የታሪካዊቷ እስራኤሏን ራሱ ጌታ reestablish እንደሚያደርጋት በነቢያት አፍ በጣም ብዙ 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 መጽሐፍ ቅዱሳዊ text አውጥተን ማየት እንችላለን። ከየትኛውን ጀምር ነው? ከየትኛውን ጀምር ወገኖች? እንዴ የእስራኤል ህዝቧ እንደሚበተንና okay ከተበተነ በኋላ እንደሚሰበስባት እቺን ህዝብ እቺን ሀገር እንደ ሀገር reestablish እንደሚያደርጋት መጽሐፍ ቅዱሳዊ ነው። እንዴ ሐዋርያት ምዕራፍ 2 ላይ፣ I mean ምዕራፍ 1 ቁጥር 6 እና 7ን ስታነቡ እኮ ጌታ ስለ መንፈስ ቅዱስ መምጣት እየነገራቸው ሐዋርያቱ ራሱ ምን ይጠይቁ ነበር? ጌታ ሆይ ለእስራኤል መንግስትን መቼ ትመልሳለህ? የምትመልስበት ጊዜ ነውን? ብለው ይጠይቁታል። እሱ ስለ መንፈስ ቅዱስ እያወራ ነው። እነሱ ግን የሚጠይቁት የእስራኤል መንግስት ትመልሳለን? ገና still physical ስለሆነችው ስለዚህ ስለ እስራኤል መንግስት መመለስ ደግሞ በጣም እያሰቡ ነው። ጌታ ምንድን ነው የመለሰላቸው? እሱን አብ በወደደው ሰዓት የሚያደርገው ነው። ለምን አናነበውም? Okay፣ ሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት እስራኤልን መንግስት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን፣ በማን ስልጣን? በደንብ እያስተዋላችሁ ክርስቲያኖች፣ ይህ አሁን ለክርስቲያኖች ነው፣ ለምታምኑ። ለማታምኑቱ በፖለቲካው በደንብ ማውራት እንችላለን ሌላ ጊዜ። ለምታምኑቱ ግን ኢየሱስ ምንድን ነው ያለው? አብ በምኑ? በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። Okay። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ነገራቸው። ግን እዚህ ጋር አንድ ነገር አስተውሉ። ኢየሱስ ሲመልስላቸው አብ በገዛ ስልጣኑ ያደረገውን ወራትና ጊዜ ለእናንተ ልታውቁ ስልጣን አልተሰጣችሁም አለ። ያ ማለት ምን እያላቸው ነው? አይ መንግስትን ለእስራኤል አልመልስም አላለም። የቀጠረው ጊዜ አለ ነው። ያ የቀጠረው ጊዜ ጌታ ኢየሱስ የተባረከ ይሁን። ከስንት ጊዜ በኋላ በ1948 እስራኤል የምትባል state reestablish አደረጋት። ይሄ የሰው ፍቃድ አይደለም፣ የኔና አንተ ፍቃድ አይደለም። Okay፣ ህዝቤን እሰበስባለሁ እንደገና ብሎ ያ የበተነውን ህዝቡን ቃል ኪዳን የገባው ራሱ ጌታ ነው፣ ራሱ አምላክ ነው፣ ራሱ አብ ነው ያንን ያደረገው በገዛ ስልጣኑ። እኔ እናንተ ልንጠይቀው ምንችለው አይደለም። ማን ስለሆንክ አንተ ትጠይቀዋለህ። ማን ስለሆንኩኝ አብ በገዛ ስልጣኑ ሊያደርግ የወደደውን ያሻውን ማን ስለሆንን እንጠይቀዋለን? አንችልም፣ አያገባንም። Okay። ስለዚህ በዛ ቃል ኪዳኑ መሰረት ምን አደረገ? ዛሬ የምናያትን ይችን እስራኤል የተባለችዋን ሀገር establish አደረጋት። እንደገና reestablish አደርጋለሁ ወይንም እንደገና እሰበስባችኋለሁ ብሎ ሲናገር ጌታ አምላክ፣ okay፣ የእኛ አባት እንደገና እሰበስባችኋለሁ ብሎ ሲናገር አይ ዛሬ ያለችዋ ህዝቧን እስራኤል አይደሉም፣ የሆኑቱ የሆኑቱ እስራኤል አይደሉም፣ የሆኑቱ የሆኑቱ እስራኤል ሊሆኑም ላይሆኑም ይችላሉ ብሎ የዛሬዋ ያለችውን የሌለችውን እስራኤል እሰበስባለሁ አይደለም ያለው። እንደገና እሰበስባችኋለሁ ሲል obviously እሱ በዘላለም እውቀቱ ያለችዋን እስራኤል ከምድር ዳርቻ ሁሉ reestablish አደረጋት። Hence ዛሬ የምናያትን በ1948 በ convention reestablish የተደረገችውን የተበተኑትን ህዝቡን ሰበሰባቸው፣ establish ያደረጋቸው። ዛሬ እስራኤል የምትባል ሙሉ state አለች። ራሷን defend ማድረግ ደግሞ ሙሉ ስልጣን አላት። Okay፣ እንቀጥል። እስራኤል በምንድን ነው የተከበበችው? እስራኤል የተከበበችው እስራኤልን ሊያጠፏት በሚፈልጉ ሁሉ ነው። ይህንን በደንብ አስተውሉ please። እስራኤል የተከበበችው እስራኤል እንድትጠፋላቸው በሚፈልጉ ብቻ ነው። External ally የሚባሉቱ ከነ አሜሪካ እነ ምናምን እነሱ ውጪ ናቸው። እስራኤል ግን የተከበበችው በጠላቶቿ ነው። Okay፣ እንደ ከየትኛው እንጀምር? ሳዳም ሁሴን ስለ እስራኤል ይል የነበረውን አትሰሙም? የት ገባ ሳዳም ሁሴን? ድምጥማጡ አልጠፋም? ከሳዳም ሁሴን በኋላ ስንትና ስንት even ማነው አፍሪካ ውስጥ የነበረው የሊቢያ መሪ እሱ ራሱ ስለ እስራኤል ሊናገር የነበረውን አታውቁም? የት ገቡ
ጋዳፊ።
ጋዳፊ፣ yes፣ የት ገቡ? እስራኤልን እኮ ዞረን ብንሸናባት እናጠፋታለን ብለው በትዕቢት የተናገሩት የት ገቡ? ማጥፋትስ ቻሉ? ሊያጠፏትስ የፈለገ ቢወዱ ቻሉ? ኢራን ዘመኗን ሙሉ "Death to Israel" እያለች አይደል እንዴ ዘመኗን ሙሉ የኖረችው?
የኒውክሌር ፕሮግራማቸው ዋነኛው ጽንሰ ሐሳቡ ራሱ እስራኤል የምትባልን ከገጸ ምድር እናጠፋለን አይደል እንዴ? እንዴ የተከበበችው በምንድን ነው? አቤት እንዴ ምን እስቲ ይሄ emotionally manipulate አትደረጉ። በተለይ በተለይ እኔ አማኞች please ይሄ በስሜት እንትን አትበሉ። የስሜታችሁ አይግዛችሁ። ስሜትና የእግዚአብሔር ቃል ወይንም የማይጠፋው ዘላለማዊ ቃሉ ይለያያሉ። ወንድሜ እኔ በእኔ ስሜት የእግዚአብሔር ቃል አይመራም። በእኔ ስሜት የእግዚአብሔርን ቃል dictate አላደርገውም። በዘላለም ፍቅር የወደዳት ጌታ ዛሬም ይወዳታል እስራኤልን። ስለሚወዳትም ነው reestablish አደርግሻለሁ እንዳለ ዛሬ reestablish ያደረጋት እስራኤልን ስለወደዳትም ነው። በዘላለም ፍቅሩን የወደዳት ከእርሷ ጋር የሚጋጩ ሁሉ እንደሚደቁ ቃል ስለገባላት ያደቃቸዋል። እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ እስከተጻፈ ድረስ አይተኛም አያንቀላፋም። አንድም ሰው እስራኤልን አንድም nation እስራኤልን ነክታ ዝንቧን እሺ አድርጋ በሰላም አትኖርም ያቺ nation። ይሄ እኔና አንተ ስለወደድ ነው።
ቢኒ ቢኒ ልጠይቅህ እዚህ ጋር።
ቆይ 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 mute አድርግ።
ቢኒ።
እኔ ስጨርስ ነው የምጠይቀው።
አይ እስራኤል ነክቶ ያልከው 6 ሚሊዮን አይሁድ ተጠፍቶ የለ እስራኤል ነክቶ ማን
ስጨርስ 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 ወንድም አለም ስጨርስ አሁን ሙሉ ሀሳቤን በደንብ ማግኘት አለብህ። አሁን ይሄ የአልጀዚራ እንትን አይደለም። ይሄ አልጀዚራ news አይደለም። Okay፣ ይሄ እውነተኛ የሆነውን እየነገርኩ ነው። ያለማዳላት እኔ ጌታ እውነተኞች አድርጎ ጠርቶናል። እውነቱን እንነጋገራለን። ታዳላለህ ወይ ካልከኝ ደግሞ በደንብ አድርጌ አዳላለሁ። ለምን? የዘላለም አምላክ ከእስራኤል ጋር የቆመ አምላክ ነው። በቃ እቆማለሁ። እኔ የሚባርኩሽን እባርካለሁ ብሏል። በቃ ከሚባርካት ከእግዚአብሔር አምላክ ጋር ቆሜያለሁ። ወይስ ቃሉ የተሻረ ነውን? ቃሉ ዘላለማዊ አይደለም? የእግዚአብሔር ቃል የተናገረውን የሚሽር አምላክ ነው ወይስ ዛሬ ያለችዋን እስራኤል ጥሏታል? ጳውሎስስ ጥሏታል ብሎናል እንዴ? አልጣላትም። በዘላለም ፍቅር የወደዳት እቺ እስራኤል okay፣ ዛሬም ቢሆን ማንም የትኛውም nation ተነስቶ እቺን እስራኤል ነካለው ቢል የሚጣላው ከህዝቡ ጋር አይደለም። እኛ እኮ እናዝንላቸዋለን ስለሚወድቁት፣ ስለሚሞቱት፣ ከእስራኤልም ወገን ካሉቱ እንደዚሁም እስራኤልን ከሚዋጉትም ካሉቱ ሲወድቁ ሲሞቱ እናዝናለን። አንወድም። ማንም ደስተኛ የሆነ ክርስቲያን በዚህ የለም። ግን fact ኡ ግን ምንድን ነው ሲባል fact ኡ ግን እስራኤልን ነክቶ መኖር የሚችል የለም። ምክንያቱም እስራኤል በዘላለም ቃል ኪዳን የታሰረች ሀገርና ሕዝብ ናት። Okay፣ ለምንድን ነው በዘላለም ቃል ኪዳን? ገና እስራኤል ላይ የሚፈጸም ደግሞ ሊመጡ ያሉ ገና ያልተፈጸሙ ትንቢቶችም አሉ። ቢኒያም፣ ያልተፈጸመው በእስራኤል ላይ ገና ያልተፈጸመው ትንቢት ምንድን ነው? እንደው ከብዙዎቹ አንዱን ንገረኝ።
አይ እስራኤልን ጫፏን ነክቷት የሚኖር የለም ያልከው ጀርመን እኮ 6 ሚሊዮን አይሁድ በዓለም ተደርጎ የማይታወቅ ነገር አጥፍታ ኖራለች።
ቆይ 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 ቆይ፣ እሱ እንመጣ፣ ችግር የለውም። እስራኤል ላይ ያልተፈጸመ ትንቢት አለ ቢኒያም?
ወየ ወየ hello።
አሁን እስራኤል ላይ ገና ያልተፈጸመ ትንቢት አለ?
ይኖራል። አዎ።
ምን? እስቲ ከዛ አንዱን ንገረኝ።
ይኖራል። ሊያምኑ ይችላሉ በመጨረሻው የሚል እንትን አለ፣ dialogue አለ ማለት በክርስቶስ ያምናሉ የሚል ነገር አለ። እንደገና ቤተ መቅደስ ምናምን እንደሚሰሩ ምናምን ይነገር፣ ቤተ መቅደስ አዲስ ቤተ መቅደስ እንደሚሰሩ ይነገራል።
በዋነኝነት እኛ እንደ ክርስቲያን እስራኤል ላይ ሊሆን ያለው ትንቢት ምንድን ነው? ገና ያልተፈጸመ።
I don't know ማለት ያው ቅድም ያልኩህ ነው እኔ የሚመስለኝ ማለት በመጨረሻው እስራኤል ይድናል የሚል ተስፋ።
በቃ it's okay፣ ችግር የለውም። በቃ mute አድርገው፣ ችግር የለውም። እነግርሃለሁ። ይሄ ለትምህርት ይሁን፣ ሌሎችም አማኞች ለትምህርት ይሆናችሁ። ኢየሱስ ሲመጣ እግሮቹ በደብረ ዘይት ተራራ ላይ ነው የሚያርፉት። ከቅዱሳኑ ጋር ይመለሳል። የ1000 ዓመት ግዛቱ ቤት ላይ ነው የሚሆነው። እስቲ ክርስቲያኖች መልሱልኝ፣ የት ነው 1000 ዓመት ግዛቱ የሚሆነው? በምድር ላይ። በምድር ላይ የ1000 ዓመት ግዛቱ የት ነው? ቤት ነው የሚሆነው። ያ እስራኤል። አሕዛብ ሁሉ የሚሰበሰቡት ወደየት ነው? እስራኤል። ዛሬ እቺ ምድር ህዝቧ እንደዚህ ነው እንደዛ ነው የምትለው፣ ነገ ጌታ መጥቶ የሚነግስባት ምድር ናት። አሕዛብ ሁሉ ዛሬ የሚወጓት ራሱ የሚመተው የሚሰግዱባት ያቺ ምድር ናት። ስለዚህ ስታወሩ ከማን ጋር ነው የምንቆመው የሚለውን አስቡ። እስራኤል ከእስራኤል ጋር ተዋግተው ስለጠፉት ነፍሳት ግድ አይለንም አይደለም፣ እናዝናለን፣ እንጸልይላቸዋለን፣ ሰላም እንዲሆንላቸው እንጸልይላቸዋለን። ግን the matter of the fact is ጌታ አምላክ ገና ከዚህ ህዝብና ምድር ጋር ያልጨረሰው ገና ስራ አለው። ስለዚህ እንደ አይኑ ብሌን ነው የሚጠብቃት። እኔ እናንተ ብንደግፋት ባንደግፋት የዘላለም አምላክ እግዚአብሔር ከእሷ ጋር የቆመ አገር ናት። ወደድክም ጠላህም this is the fact። እኛ እኮ መደገፍ ባንደግፋት it's a loss to us፣ ለእኛ እኮ ነው፣ እኛ እኮ ነው ማናተርፈው። ብንደግፋት ግን ከእግዚአብሔር ሐሳብ ጋር እንቆማለን። ጠላቶቿ ባይነኳት ይመረጣል። ነገር ግን ይነኳት ዘንድ ደግሞ በትንቢትም የተጻፈው ይሄ ሁሉ ይሆን ዘንድ ግድ ነውና እነሱም መተንኮስ አያቆሙም። ከዛ ደግሞ ማለቃቸውም አያቆምም። ህፃናቶች ለሚለው መልስ ልስጥ። እስራኤል ህፃናቶችን የመደብደብ ዓላማ ኖሯት አይደለም። አይደለም ጋዛ ወይንም ፓለስቲን ይቅርና ኢራንን እንኳን በምትደበድብ ጊዜ የምትደበድብበትን area ከመደብደቧ በፊት civilian ኦች እንዲወጡ እኮ በስርዓት message አስተላልፋ ነው። Please leave ከዚህ ስፍራ፣ እንደዚህ አይነት facility ዎች ልንመታ ነው ብላ በስርዓት civilian ኑን በስርዓት inform አድርጋ ከዚህ ቦታ እንዳትጎዱ እንደዚህ አይነት ጥቃት ልናደርስ እኮ ብላ የምታደርግ አይደለም ፓለስቲንና ጋዛ። Okay, so casualty ው እንዴት ተፈጸመ ታዲያ? ህፃናቶች እንዴት ሞቱ? አባቶች እናቶች እንዴት ሞቱ? Well, ሐማስ ሲጀምር አንድ ነገር straight እንወቅ please please። አንዳንዶች እዚህ ውስጥ የሚመስላችሁ አላችሁ። ፓለስቲን የሚባለው state ከእስራኤል reestablishment በፊትም የነበረ የሚመስላችሁ አላችሁ። አልነበረም በፊትም። ፓለስታይን የሚባለው እንደ state የተቋቋመው ሲጀምር በ November 15 ላይ ነው 1988። እስራኤል እንደ state reestablish የተደረገው መቼ ነው ካላችሁኝ፣ አቤት 1948። ፓለስቲን የሚባለው ይሄ ጋዛ Strip ላይ ያለው even ያ population ከየት ነው የመጣው ከተባለ የአረብ outcast ናቸው አብዛኛዎቹን፣ ከዛ የ Egypt ደግሞ ናቸው። እሱ ታሪካዊ ነገር አለው፣ ወደዛ ውስጥ አልገባም። Fine። ይሄ ግን እዛ ጋር even ያለው ያ ህዝብ ፓለስቲንን ይሄ civilian ፓለስቲን እና ሐማስን መለየት ራሱ እስከሚያስቸግር ድረስ፣ ምክንያቱም ህፃናቱን even indoctrinate አድርገው ነው የሚያሳድጓቸው። Death to Israel ከልጅነታቸው ጀምሮ። ሞት ለማን? ለእስራኤል። ሞት ለማን? ለክርስቲያን። ይሄ እንትናቸው ብቻ አይደለም። ይሄ እኮ doctrine ኣቸው ራሱ ያዛቸዋል ይሄንን እንዲያደርጉ። ይሄ religious የሆነ ትእዛዝም አለው። ይሄ በእስልምናም religious የሆነ ትእዛዝ አለው። በቃ death to Israel, death to any Christian። Well, የእስራኤል ally ስለሆነች አሜሪካንንም እንደዚሁ death to America, it's common chant፣ እናውቀዋለን። ይሄንን ያደርጉታል ሁል ጊዜ። They say this። እንዴ እንትን እነሱ ሲሉት ምንድን ነው? እነሱ ሲሉት ይሄ ነገር እንዴት ነው? አመፅ ሆኖ አይሰማችሁም ወይስ እንዴት ነው? ስለዚህ ምን understand ታዲያ እናድርግ? እኛ sympathy ስለሌለን ነው ወይ? አይደለም፣ sympathy አለን ስለሚወድቁት ህፃናት፣ ስለሚወድቁት እናቶች፣ አባቶች በእውነት በጣም ልባችን ያዝናል። ባይሆን መልካም ነበረ፣ ግን የሚነኩት የማይነካው ነው። የእግዚአብሔር በቃ የእግዚአብሔር የኔ ያላትን ያችን ምድር እና ህዝብ እየነኩ ነው። እስከ ነኩ ድረስ ጌታ አምላክ ደግሞ ከዚች የበሬ ግንባር ከማታክል ከዚች ምድር ጋር ቆሟል። ስለዚህም ነው ይሄ ሁሉ ኢራን በለው፣ እዛ አካባቢ ያለ ፓለስቲን በለው፣ ምንም በለው፣ እዛ የወረረ ሁሉ Egypt ን በለው አንዳቸውም እቺን የምታክል ጢኒጥዬ አገር አንዳቸውም ኮምፕሊትሊ ሪሙቭ ሊያደርጓት አልቻሉም። የፈለገ ብቃት ቢኖራቸው፣ ህዝብ ቢኖራቸው፣ የፈለገ ሪሙቭ ሊያደርጓት አልቻሉም። ያንን ያላደረጓት ደግሞ ከምን የተነሳ ነው? ከምን የተነሳ ነው? በቃ ጌታ ከእሷ ጋር ነው፣ ከዚች ምድር ጋር ነው። ገና ያልጨረሰው ገና ያልጨረሰው ገና ያልጨረሰው ስራ አለው። ስለዚህ በመጀመሪያ ደረጃ ወገኖች ከየት ነው information የምትሰበስቡት? ከየት ነው information የምትሰበስቡት? አቤት፣ ከአልጀዚራ የምትሰበስብ ከሆነ for sure አልጀዚራ ቀኑ ሙሉ እስራኤል እንዲህ ገላ፣ እስራኤል እንደዚህ አድርጋ፣ ህጻናቶችን ጨፍጭፋ እያለ ይነግርሃል። አሁን ከሞቱቱ ከአልጀዚራ ጋዜጠኞች አንደኛው ጋዜጠኛ፣ ከሞቱ አምስት የአልጀዚራ ጋዜጠኞች ሞተዋል። ከዛ ውስጥ አንዱ ከሐማስ ጋር connection ያለው ነው ጋዜጠኛ። አዎ፣ በዚህ ደረጃ ነው እስራኤልን ያቺን ምድር ለማጥፋት ጠላት። ይሄ መንፈሳዊ ነው። ይሄ እንትን ይሄ physically የምናየው፣ ይሄ physically አሁን ሰዎች ሲሞቱ ምናምን manifest የሚያደርገው አይደለም፣ መንፈሳዊ ነው ጦርነቱ። ወዳጆቼ፣ አማኝ የሆናችሁ please ይሄ ይግባችሁ፣ መንፈሳዊ ነው። Okay፣ መንፈሳዊ element ነው ያለው። Physically manifest የሚያደርገው ብቻ አይደለም። እቺን ሀገር ለምንድን ነው ይሄ ሁሉ nation እንድትጠፋ የፈለገው? ሊያጠፋት የፈለገ ቢወድስ ግን ሊያጠፋት ይችላል ወይ? አይችልም። ሲጀምር አይችልም። ለምንድን ነው ያ desire ያለው? ምክንያቱም ያውቃል፣ ሰይጣን ያውቃል፣ ሊመጣ ያለውን ያውቃል፣ የሚመጣውንም ያውቃል፣ በዛች ምድር ላይ የሚነግሰውን ያውቃል። Plainly እንደዚህ ይሄ መንፈሳዊውን ዓለም discern የማታደርጉ ከሆነ ወደ መጽሐፍ ቅዱሱ ተመለሱ፣ በደንብ አንብቡ። እንደ ህዝብ፣ እንደ ሀገር እቺን ሀገር ማንም ሊያጠፋት አይችልም። ጌታ ከእሷ ጋር ቆሟል። ይህንን በደንብ አድርጋችሁ understand አድርጉ። ግን አንዳንድ ክርስቲያኖች ስታወሩ በጣም manipulative ሆኖ ያገኘሁትን ወይንም ይሄ በጣም ትንሽ ልምጥምጥ ሆኖ ብሎ ያገኘሁት አንድ ነገር አለ። ስለ ጋዛና ስለ እስራኤል ስታወሩ ወይንም ስለ ፓለስቲንና እስራኤል ስታወሩ በጋዛ Strip ላይ የተካሄደው ነገር ምናምን፣ እስራኤል እንደዚህ ጨፍጭፋ እና እናንተ ክርስቲያኖች ግን ምናምን ብላችሁ ስለ ክርስቲያኖችም ስታወሩ የምሰማችሁ ነገር በጣም ያሳዝናል። አንደኛ ምን አይነት አስተሳሰብና አእምሮ እንዳላችሁ ያው የአረቡ ሚዲያ በደንብ አድርጎ ቀጥቅጦ manipulate እንዳደረጋችሁ ያሳያል። ሲጀምር አንድም ክርስቲያን በአንድ ሰው ሞት ደስተኛ የሆነ ክርስቲያን የለም። አንድ ክርስቲያን ደስተኛ የለም። በማናቸውም ሞት፣ በሞት ደስ የሚለው ክርስቲያን የለም። በጦርነትም ደስ የሚለው ክርስቲያን የለም። ግን በዛ ደስ ባይለንም እውነቱን ግን እናውቃለን። እውነቱ ምንድን ነው? በዚች ምድር ላይ የእግዚአብሔር ሐሳብና ፕላን ገና ያልተፈጸመ አለ። ያ እስኪፈጸም ድረስ እቺ ምድር ገና ልታልፍ ያለው ገና ብዙ መከራ አለባት። ገና ገና face የምታደርገው ስንት ጠላት አለባት። Okay። ኢየሱስ ግን ተመልሶ ያንን ሁሉ ከእግሩ በታች አድርጎ፣ ያንን ሁሉ አለው የሚለውን ጦር ሁሉ እምሽክ አድርጎላት ንጉሷ እስኪሆን ድረስ ግን በቃ ይሄ አለባት ምድሪቱ፣ ይሄ አለባት፣ ይሄ መከራዋ ነው እስክትወጣው ድረስ፣ እስክትጨርሰው ድረስ። እና understand አድርጉ። ማታደርጉ ከሆነ አፋችሁን ያዙ። አንዳንድ ጊዜ እኔ አንድ ነገር ልበል የመጨረሻ ችን ብዬ ብዙዎቻችሁ ማውራት እንደምትፈልጉ አውቃለሁኝ። አንዳንዴ በቃ ማናቀውን ነገር at least ስለማናውቀው ሽሽ እንበል። Okay፣ እስከምናውቀው ድረስ በደንብ እስቲ investigate አድርጋችሁ right, left, center ምናምን ተብሎ እኮ information በደንብ gather ይደረጋል። ከዛ መጽሐፍ ውስጥ ደግሞ above all things፣ ከምንም ነገር በላይ፣ secular ከሆነው news ም በላይ መጽሐፍ ውስጥ ምን ይላል?
ጌታ ስለዚህ ጉዳይ ምን ይላል የሚባለው የሚለውን ነገር investigate ይደረጋል። ያ እውነት ላይ establish ይደረጋል፣ ይቆማል እዛ እውነት ላይ። ከዛ በኋላ የራስን opinion at least form ለማድረግ በቂ reason ና ምክንያት ይኖረናል። ግና ስለ አንድ ሀገር ሉዓላዊነት አንድ ተራ ማንም ሰው ተነስቶ፣ የዛ ሀገር ዜጋ እንኳን ያልሆነ ሰው ተነስቶ እቺ ሀገር እንደዚህ ናት እንደዛ ናት ብሎ የመናገር ሲጀምር ድፍረቱም ስልጣኑም የለውም። ሲቀጥል ክርስቲያን ነኝ ካለ ደግሞ እውቀቱ እንደሌለውና ወይ ትዕቢተኛ እንደሆነ በደንብ አድርጎ የሚያሳይ ነገር ነው ማለት ነው። ስለዚህ ሁላችሁም በዚህ እውቀት ተሞልታችኋል ብዬ ማሰብ አልችልም። እስክትሞሉ ድረስ ግን አንዳንዶች በቃ ወይ አፋችሁን ያዙ። እሺ፣ አሁን ጥያቄ እንቀበል።
ቢኒ ስለ ህፃናቱ ግን አልተናገርክም ማለት። እሺ፣ እኔ አሁን ጥያቄ ምን መሰለህ፣ አሁን ጋዛ ላይ በመጀመሪያ አንተ ታምናለህ? አሁን በጣም በጣም ብዙ በመቶ ሺዎች የሚቆጠሩ ሰዎች እንደሞቱ፣ ሲቪል ንጹሐን እንደሞቱ ታምናለህ?
ብዙዎች ሞተዋል። አዎ፣ በመቶ ሺዎች አይደለም፣ ጋዛ ውስጥ በመቶ ሺዎች አልሞቱም።
በመቶ ሺዎች የሚቆጠሩ
በጣም over exaggerated የሆነ አየህ አይደለ?
ማለት ፍልስጤም ላይ ፍልስጤም ላይ ፍልስጤም ላይ እችን መልስ ላይ አይደለም፣ ፍልስጤም ላይ በመቶ ሺዎች የሚቆጠሩ አልሞቱም?
ፓለስቲን ላይ በአጠቃላይ በመቶ ሺዎች አልሞተም፣ አልሞተም።
እሺ፣ ሚዲያ ላይ ግን እንደዛ የሚል
የት ሚዲያ ላይ?
አይቻልም። 90 የሚልም አለ፣ 100 ሺዎች ነው የሚልም አለ፣ 140 ሺህ ድረስ የሚያደርሱ አሉ። ግን እሺ፣ እሱ ቢያንስ 90,000 እንኳን ቢሆን minimum።
የት ሚዲያ ላይ? የት ሚዲያ ላይ?
ሚዲያ ላይ አሁን እንትን ላይም ፌስቡክ ላይም አሁን ፌስቡክ ላይ አሁን እኛ አክቲቪስቶችም አሉ፣ እነ ዋሲሁን የሚያቀርቡት አሁን እንትን ላይም አለ። አሁን በምን ላይ ነው ይሄ?
አሁን ገብተህ ወንድም አለም ወንድም አለም ቢኒያም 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 አድምጠኝ አንዴ please።
Even FB ላይ አሁን ብትገባ ማለት ነው ስለ እስራኤል ዜና ላይም አለ፣ ዜና ላይም አለ፣ by the way ዜና ላይ አሁን እሰማለሁ በኢቲቪ ምን ወየ ወየ
ይኸውልህ
እሺ።
Information ሲጀምር ከየት ነው የምታገኘው? በደንብ source ኡን አጣራ። የቆሰለና የሞተ ለይ። Okay፣ የቆሰለ እና የሞተ ላይ
የሞተ በዘጠናዎቹ በቲቪ ሰምቻለሁ፣ በቲቪ ሰምቻለሁ። እኔ አሁን የት ላይ የቲቪ ላይ ምናምን መቼ ቀን የሚለውን ላውቀው አልችልም።
ሄደህ እንደገና አጣራ። የሞተ ተብሎ ሪፖርት
በቲቪ ላይ ግን 90 ሺህ
እኔ ቁጥሩን ልስጠው፣
የተደረገው
civilians እንደሞተ
እኔ ቁጥሩን ልስጠው ወንድም
Hello Hello
ወይ እሺ።
ከፈቀዳቸውልኝ እኔ ቁጥሩን ልስጥህ፣ ከምን መረጃ እንደምታመጣው ብዙ ነገር ቢኒ ከቻልክ እኔ ትንሽ ልቀጥልና በእስራኤል ጉዳይ ያለውን አንደኛ ሲጀመር የጀመርከው ምንድን ነው?
እሺ።
7 October የነበረው የሆነ ትንሽ ነገር ነው ብለህ ነው የጀመርከው። አሁን ነጥቦችን እዚህ ላይ ላስቀምጥልህ። በ7 October የተፈጠረው ምንድን ነው? 1697 ሰዎችን፣ ወታደሮችን አይደለም። ይሄ ሰዎች ህዝቦችን እዚህ ሀገር የሚኖሩትን መጠው ገሏቸዋል። ከዛ ይበልጥ ደግሞ 251 የሚሆኑ የታገዱ፣ ይቅርታ ይቅርታ፣ 251 ሰዎች የታገዱ ወዴት ነው የወሰዷቸው? ወደ ጋዛ። Okay። ከዛ ይበልጥ ደግሞ ግማሾቹ ሳይሆን የተወሰኑ ተለቀቁ። በማን ፈንታ? በአሸባሪዎች። አሸባሪዎች ማለት እንግዲህ ታላላቆች እዚህ ሀገር መጠው የገደሉ ናቸው። እነዛ እስረኛ ሁነው እስራኤል የተቀመጡትን አንድ 6,000 ነው መሰለኝ። አዎ፣ 6,000 አሸባሪዎችን ወደ ጋዛ እንዲለቀቅልን ብለው እስራኤል 6,000 ሰጣለች። በየጊዜው ማለት ነው። ሰዎች በተለቀቁበት እነዚህ 200 ምናምን ከተሰረቁት በተለቀቁበት ጊዜ 6,000 አሸባሪዎች ወደ ጋዛ ሂደዋል። ከዛ ይበልጥ ደግሞ ምንድን ነው 20 ሰዎች በህይወት አሉ፣ በምድር ታች ነው። ሌላዎች አልቀዋል። 35 ሬሳ ነው የምንጠብቀው የሞቱ ማለት ነው። እዛ ይበልጥ ህፃናትና ወታደሮች አይደሉም። Guys እየሰማችሁ፣ ወታደሮች አይደሉም የተሰረቁትኝ። ሜዳ ላይ እየጨፈሩ ህፃኖች 17 18 ዓመት የነበራቸው እድሜ እነዛ አልቀዋል። ወንድም ይህን ደግሞ መረጃ ይዘህ ካልመጣ ጥላቻ ልትፈጥሩ አትችሉም። እንደውም አማኞች ሆናችሁ እስኪ አስቡትኝ። መቼ ነው እስራኤል አርፋ ቁጭ ብላ ያለችው? እኛ እዚህ ውስጥ ነው የምንኖረው እና በየጊዜው ተኩሱ ነው፣ በየጊዜው ችግር ነው። ያ ብቻ ሳይሆን አንተ አርፈህ ቁጭ ብለህ መተኛ ትችላለህ። ልንገር ወንድም፣ እዚህ የመጣ አረብ እኮ ስናይ ልጆቻችን ቆይ ልጨርስ እና በኋላ ትጠይቃለህ።
ጥያቄን አልተረዳሽኝም። ሰላም፣ ጥያቄን አልተረዳሽኝም።
ልጆቻችን እኮ እንደፈለጉት Please።
እኔ እስራኤልን እወዳለሁ። ቆይ አንዴ misconcept አድርገሽኛል። እስራኤልን እኮ ነው እወዳለሁ እኮ።
አዎ ገብቶኛል።
ለምሳሌ ከኢራን ጋር ባላት ከኢራን ጋር ባላት communication፣ ለምሳሌ ባላት ግጭት ጊዜ ማለት ነው፣ እኔ ከእስራኤል side ነኝ የነበርኩ ከኢራን ጋር ምክንያቱም
የተናገርከውን Okay አንተ እኮ ማስረጃ ይዘህ መምጣት ነው እንጂ፣ ቆይ አንተ ምንድን ነው ያልከው? አሁን ጋዛዎች ያለቁትኝ ያልክ ወደ ሚሊየን ነው ያልከው። That's not true። ለምን ብትለኝ 9600፣ ቆይ እኔ ልስጥህ ወረቀቱ፣ እኔ እኮ እያነበብኩ ነው።
ወደ 90,000 ነው ያልኩት፣ 90,000 ነው ያልኩት።
እንደናንተ አልጀዚራ እንደሚያመጣው እንደሚያወጣው አይደለም። ጋዛ ያለቁት ስንት ናቸው? 6000፣ ይቅርታ፣ 9654 ሰዎች ናቸው። ከዛ ደግሞ አሸባሪዎች የተጨመሩበት ነው። ህፃኖች የምትሉትን ነገር በጣም ይረብሸናል። ለምን ብትለኝ ጋዛ የሚኖሩ ሰዎች ምንድነው በቤታቸው የተጠመደ ቦምብ ነው። ማን ያጠመደው? ሐማስ ነው። ምድራቸው ታች ሂዳችሁ ብታዩ የተቀመጠ ምንድነው? ቦምብ ነው። በየሆስፒታሉ በየህፃኖች በሚተኙበት ምድር ላይ እውነት ከወደደቻቸው እነዚህን ህዝቦች ለምንድን ነው የህፃን መደበቂያ የሚሆኑ? ከቤታቸው ታች የተደበቀ ምንድነው? ቦምብ ነው። ለምንድን ነው ወታደሮች እያለፉ የተሰረቁትን የወሰዷቸውን ሊያወጡ ሲመጡ ለምንድን ነው ወታደሮች እዛ ላይ የተጠመደ የሚፈነዳባቸው ነው የሚሞትባቸው? እስራኤል እንደማትጨፈጭፍ ታውቃለች። ህፃኖችን እስራኤል እንደማትመታ ታውቃለች። አየህ፣ ለምንድን ነው ሁለት ህፃኖች ልንገርህ፣ ሁለት ህፃኖች እናታቸው አቅፋቸው ወሰዷቸው ወደ ጋዛ። አባትየውንም ወሰዱት። ምን አደረጉ? እነዛ ህፃናቶች መንታ እንኳን አይደሉም፣ የአንድ አመት ልዩነት ነው ያላቸው። አርደዋቸው ገለዋቸው፣ ሬሳቸው ከእናታቸው ጋር በሳጥን መጣ። እነዚህ ህፃኖች ምን ባደረጉ?
አይደለም
ቆይ ምክር אני אסיים, אני אסיים תני לי כמה דקות.
ዘሎ ሬሳ አይደለም የመጣዋ፣ የልጆች አጥንታቸው שרידים።
አጥንታቸው ያ ብቻ ሳይሆን የአንዱን ምን አደረጉ? ተሳስተን ነው ብለው የእናቲቱን ሬሳ በሌላ ሬሳ ቀይረው አመጧት። ከዛ በኋላ check ከተደረገ በኋላ ነው የእርሷ ሬሳ የተመለሰ። ከዛ ይበልጥ አባትየውን በህይወት ሰደዱት፣ ለዘላለም እንዲያለቅስ፣ ለዘላለም እንዲጸጽተው። እነዚህን ታዲያ አንተ አሸባሪ አይደሉም ትለናለህ? ምን እያልክ ነው? ያን ሁሉ
ሐማሶች እኮ ሐማሶች እንዲጠፉ እኮ እፈልጋለሁ። ሙዬ አልተረዳሽኝም። ምን ያሳብ እንዲጠፉ እፈልጋለሁ።
ሐማስ ከማን የተቋቋመ እኮ ከጋዛ አይደለም እንዴ የወጣ?
ግን ሐማስና ንጹሐን ደግሞ እኔ አሁን ባለኝ መረጃ ስህተት ሊሆን ይችላለሁ፣ ግን 90,000 የሚሆን ለምሳሌ ሰው ንጹሐን ከሞተ ለምሳሌ በቲቪ አሁን even በኢትዮጵያ ቴሌቪዥን ምናምን የምናየው አለ በፋና በምናምን መዓት ሰው
ሐማስ ማለት ምንድን ነው? ስህተት ነው። ይሄን መረጃ ከምንድን ነው ያመጣኸው? አየህ ቢኒም እኮ እየነገረ ነበር። እነሱ ያወጡት መረጃ ከጋዛ ጋር ስለሚሰሩ ነው።
ላስረዳሽና ይሄን ልንገርሽና መልሱ።
ቆይ ድምፅ ላሰማ።
ሰላም ይችን ልጠይቅሽ፣ ቆይ እሺ ልጠይቃቸው አንዴ ይችን ይኸውልህ፣ እኔ ያልኩኝ በኢትዮጵያ ቴሌቪዥንና በፋና ራሱ በሚታየው ነው።
ቆይ አንድ ጊዜ ቢኒያም፣ አንዴ አንዴ mute።
ድምፅ ይሰማል?
እሺ።
የኔ ድምፅ ይሰማል? እሺ ድምፅ ላሰማላችሁ ብዬ ነው።
አዎ ድምፅህን አሰማን።
ድምፅ ላሰማ እንዳይዘጋ። Okay ቢኒያው ቤቱን ምራ፣ ቤቱን ምራው። Yeah, okay።
እሺ ቢኒ፣
ወየ ወየ።
ሐማስና ፍልስጤም
ልጠይቃ ጥያቄውን ልጠይቅ። ቆይ ጥያቄውን አልተረዳችኝም፣ ስላላገኛችሁ ነው ጥያቄውን።
ፓለስቲን ብለህ ቆይ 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 አይደለም።
አንዴ አይደለም፣ ጥያቄ ሳሰሙ እኮ ነው እየመለሳችሁ ያለው።
ቆይ ጥያቄውን ትጠይቃለህ።
የኔን ጥያቄ ለምትመልሱት አሁን እየመለሳችሁ ያላችሁ።
አይደለም ጥያቄውን ትጠይቃለህ። ቆይ እኔ እኮ ጥያቄውን አልጠይቅም አላልኩም። Brother አንዴ ተረጋጋ please።
እሺ።
እሺ ሐማስን ከፍልስጤም ለይተህ እንዴት ነው የምታውቀው? በምንድን ነው የምታውቀው?
ስለዚህ ሁሉም ይጥፋ፣ እዛ ስለማይለዩ ብሎት ሁሉም ይጥፋ።
አልጠየኩም። እኔ ሁሉም ይጥፋ ብዬ የሚል ጥያቄ አልጠየኩም።
ፍልስጤማዊ የሚባል ይጥፋ። ታዲያ በምን ያን ማን ያውቃል?
ሐማስና ጥያቄ
እንዴት አውቀዋለሁ? እኔ እኮ ኢትዮጵያ ውስጥ ነው የምኖረው። እንዴት አውቃለሁ በምን እንደሚለይ?
ስለዚህ አንተ አታውቀውም።
ማን በምን አውቃለሁ? እኔ እኮ ያን
Thank you። በቃ አንዴ Mute አድርግ።
አላውቀውም።
Thank you.
ማላውቀውን አላውቅም።
Thank you.
እሺ።
በቃ አታውቅም።
ጥያቄውን አልጠየቅኩም። Mute ከማድረጌ በፊት ጥያቄውን አልጠየቅኩም።
አየህ አይደል?
አሁንም ቢሆን ማለት ነው። ቅድም ስትመልስ የነበረ ረጅም ሰዓት እኔ ያልጠየቅኩትን ነው የመለስክልኝ።
እሺ ጥያቄውን ጠይቅ። እሺ ጠይቀው ጥያቄውን።
ልመልስልህ ብለህ ጥያቄውን በደንብ ስማኝ በመጀመሪያ ማለት ነው። እያወራሁት ያለሁት ምንድነው አሁን ምንድነው የሚለያቸው ምናምን የሚለው እንዳልኩ ለፖለቲከኞች ትቼ፣ ግን በየትኛውም ቦታ የታጠቀ ኃይልና ያልታጠቀ ኃይል ይታወቃል። በቃ በራሳቸው መንገድ በራሳቸው method ማለት በዩኒፎርም ሊሆን ይችላል፣ ወይም በሚያደርጉት ስራ ሊሆን ይችላል። በተለያየ መንገድ በራሳቸው ቴክኖሎጂ ያውቃሉ። ስለዚህ አሁን ባለኝ መረጃ 9,000 እህቴ እንዳለች 9,000 ከሆነ እርግጥ በጣም ይገርማል። ግን እኔ አሁን even በኢትዮጵያ ሚዲያዎች የሰማሁትኝ እኔ አንዴ 40,000፣ አሁን በፊት ገና የሰማሁት 40,000 ወደ 40 ሺዎች የሚላለ እዛ ቅርብ ጊዜ ደግሞ 90ዎቹ 90 ሺዎች ሰምቻለሁኝ። ከዛም በላይ ሰምቻለሁ። በተለያየ ሚዲያ ነው እንጂ ሰምቻለሁ። ስለዚህ ያን ደግሞ በቪዲዮ አስደግፎ ደግሞ ህፃናት ከተማው እንዳለ ፈርሶ በጣም ፍርስርስርስ ብሏል። አገሩ ሁሉ ፈርሶ አይቻለሁ በሚዲያ፣ እንግዲህ ውሸት ካልሆነ በስተቀር እኔ አይቻለሁ በፋና ምናምን ሁሉ በቃ ማለት አገሩ እንዳለ ሙሉ ለሙሉ ፈርሷል። ህፃን እየተራበ እንትን ይሄ ምግብ ለማግኘት ምናምን አለ።
እሺ ጥያቄ የቱ ጋር ነው? እኔ እኮ አሁን ጥያቄ እየጠየኩ ነው ቢኒያም።
ይሄ ሁሉ ስቃይ ነው የምልህ። ይሄ ሁሉ ስቃይ ክርስቲያን እኛ ክርስቲያን ነን ካለ ክርስቶስ ለአንድ ሰው እንኳን የሚያገባው አምላክ እያመለክነ የእነዚህን ሰዎች በሺዎች በ90 ሺዎች የሚቆጠሩ ስቃይስ እንዴት accept አናደርግም? ለእስራኤል እንደምናስበው ሁሉ እኮ ለእነዚህ ህፃናት ማሰብ አለብን። ስለዚህ እስራኤል እንደ መንግስት የምትወስደውን እርምጃ የበዛ መሆኑን እንዴት accept ማድረግ ተሳነ? ዝም ብለን ሁሌ እስራኤል ብቻ በቃ ፍጹም ትክክል የሆነች ሀገር ማትሳሳት ምናምን፣ በዛ ላይ still እንኳን ክርስቶስን ማታምን እንደ ተራ የእንትን ልጅ ብላ ነው የምትቀበለው። በእምነት እንኳን ብንሄድ እኮ የዲቃላ ልጅ ነው ብላ ነው የምትቀበለው ክርስቶስን እኮ እስራኤል። አሁን እንዴት እንደምንከራከርላት ነው አይገባኝም። ከክርስቲያን ይልቅ ሙስሊም የሚኖርባት ሀገር ነው እስራኤል። ለምሳሌ ከክርስቲያን ሙስሊም የሚኖርባት ልጨርስ፣ ማት ሰዓት እናንተ እያወራችሁ እኔ ጥያቄ ተረዱኝና ካልፈለጋችሁ እወጣላችኋለሁ። እንትን ማለት የማትፈልጉ ከሆነ ማስረዳት የማትፈልጉ
ጥያቄ ስንት ነው ማለት ጥያቄህን ግልጽ አድርገዋል ማለት እየጠየቅህ ነው ወይስ statement እየሰራህ ነው ወንድም አለም?
ላስረዳችሁ። እናንተ እኔ አንድ ሰዓት ሙሉ ስራዬን ትቼ ለአንድ ሰዓት ሙሉ የሰማኋችሁ መልስ እና የጠየኳችሁ እንድትመልሱ ነው። በደንብ ማስረዳት ያስፈልጋል። አሁን እናንተ እኮ እስራኤል ቅዱስ ሀገር የክርስቲያን ሀገር ምናምን እና
ምንድን ነው ጥያቄህ እኮ ጠይቃ ጠይቃ አሁን እኮ
ቢኒ እንደሚመስለኝ የጠየቀው ምንድነው እስራኤል
ተረጋጋ። መስማት የተሳነ ምንድን ነው?
ሰላም ቆይ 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 ሰላም ጥያቄ ምንድን ነው?
መስማት የተሳነ አይ መስማት የተሳነ አንተ 2 ደቂቃ 3 ደቂቃ መስማት የተሳነ ለምን? ስማኝ ስማኝ እንጂ አንተ ቅድም 30 ደቂቃ አውርተህ የለ ቁጭ ብዬ ሰምቼ
ጥያቄ ምንድን ነው? አንተ እኮ እያደረክ ያለኸው information fact የለም። ስንት ሰው ሞተ ስትባል አንዴ 40,000 የሚል ሰምቻለሁ፣ አንዴ 80,000 የሚል ሰምቻለሁ፣ 90,000 የሚል ሰምቻለሁ። ሲጀምር የሰማኸውን information እንኳን ትክክል ይሁን ከየት source እንደሰማኸው የት እንደሰማኸው ትክክል ይሁን አይሁን እርግጠኛ አይደለም። እሺ ጥያቄ ልጠይቅ አልክ፣ ጠይቅ ተባልክ። Okay, so እኔ አሁን እስካሁን ድረስ ምንም ጥያቄ አይደለም የምትጠይቀው፣ ዝም ብለህ የምታወራው እነሱ እኮ እንደዚህ በጌታ ማያምኑም ጌታን እኮ እንደዚህ ነው የሚሉት፣ ለእኛ የጠፋን information ነው እሱ አይደለም። ስለዚህ ጥያቄ ምንድን ነው? አሁን መጠየቅ ከቻልክ ጠይቅና ለጥያቄ ምላሽ ይሰጥህ። ምንድን ነው ጥያቄ? የሌለ factual ያልሆነ information ዝም ብለህ ከምትነዛ ጥያቄን ጠይቅና fact የሆነ ነገር እናሳይህ። በቃ በመማርም ካለብህ ተምረህ ትወጣለህ። እንዴ እኮ ግራ ነው የገባኝ። ጥያቄህን ጠይቅ ወንድሜ ቢኒያም።
የአልጀዚራ ጋዜጠኛ ነው እንዴ? ይቅርታ።
መሪጌታ welcome። አይ ችግር የለውም። ቆይ እስኪ እናስተናግደው። ጥያቄ ምንድን ነው?
አይደለም። እሺ። አይ እንደዛ መስሎ ተሰማኝ ብዬ ነው እኮ ጠቅላላ side እነሱ እንትን ናቸው ምናምን ነገር እንደዚህ ማለቱ በጣም ነው ያስቆጣኝ። ለኔ መጽሐፍ ቅዱስን የተቀበለ ሰው እስራኤልን ይቀበላል። መጽሐፍ ቅዱስን የሚወድ ሰው እግዚአብሔርን ይወዳል፣ እግዚአብሔርን ይቀበላል። እግዚአብሔር ከተቀበለ መጽሐፍ ቅዱስ የእውነት ቃል ነው ብሎ ያምናል። የእውነት ቃል ነው ብሎ ካመነ ደግሞ እስራኤልን የሚጠብቅ እግዚአብሔር አይተኛም ተብሎ ስለተጻፈ፣ ስለዚህ እስራኤልን እንደዚህ ማድረግ በእግዚአብሔር ላይ መቀለድ ነው፣ በእግዚአብሔር ላይ ማመፅ ነው። ለእኔ የሚሰማኝ እግዚአብሔርን አመፀኛ እንደማድረግ ነው የሚቆጠረው። ምክንያቱ እግዚአብሔር ነው የሚቀጣቸው። ሲያጠፉ ለዘመናት ሲቀጣቸው የኖረ እግዚአብሔር ነው።
ቢኒያም ለሌላ ሰው ሰጠህ እኮ የኔ ጥያቄ ሳትቀበል። ይሄ ራሱ ፊታዊነት አይደለም።
ቆየኝ፣ እግዚአብሔር ነው ሲቀጣቸው የነበረ። ፍልስጤማውያንስ እንደ ማምለክ ጣዖት ማምለክ ባህሪያቸው ነው። አመላቸው አይደለም፣ ባህሪያቸው ነው። ቢያመነዝሩ ባህሪያቸው ነው። ጣዖት ቢያመልኩ ባህሪያቸው ነው። እግዚአብሔር አይቀጣቸውም። ምክንያቱ ከመንግስቱ ውጭ ናቸው፣ ከምርጫውም ውጭ ናቸው። እስራኤልስ ይቀጣቸዋል፣ ይቀጣቸዋል። መጽሐፈ መሳፍንትን አንብቡ። የ400 ምናምን ዓመት 21 ምዕራፍ ያለው ላይ ምን ያህል ጊዜ አሳልፎ እንደሰጣቸው፣ ምን ያህል ጊዜ እንደቀጣቸው፣ እንደገና መስፍን እየሾመላቸው ደግሞ ወደ ራሱ ሲመልሳቸው አይተናል። ዛሬም ቢሆን አየህ፣ ዛሬም ቢሆን ከየትኛውም ሰው ይልቅ እስራኤላዊ ባለኪዳን ነው። እስራኤላዊ የኪዳን ሰው ነው። ብልጫ አለው። አለማመናቸው አይመኑ፣ ባያምኑም ግን የኪዳኑ ሕዝብ ናቸው። ከኪዳኑ የተቆረጡ አይደሉም። መጽሐፍ የሚለው ወደፊትም ደግሞ ያቆጠቁጣሉ፣ ገና ያቆጠቁጣሉ። ምክንያቱ እግዚአብሔር እስራኤልን አይተውማ፣ አይተውማ እግዚአብሔር። አየ አንዱ ለሺ ብሎ የሚናገረውም እኮ ለዚህ ነው እኮ። አንድ እስራኤላዊ ሞተ ማለት ሺህ ሰዎች እንደሞቱ ነው። አንድ እስራኤላዊ ሺህ ይገድላል። የሌላ የጠላቱ ለምን ሲባል እኔ እግዚአብሔር ካንተ ጋር፣ እግዚአብሔር ስለ እናንተ ይዋጋል ነው የሚለው። ዓለሙ ሁሉ ዙሪያው ከቦ አየህ፣ ከዚህም ከማን ነው ከየመን ሲወረወር ሚሳኤል፣ ከሌላው አገር ከማን በለው ከምን ከሶሪያ፣ ከሐማስ፣ ከሂዝቦላ፣ ከምኑ ያለው ሁሉ ጥላቻ በሞገስ የገለጣቸው እግዚአብሔር ነው። እግዚአብሔር አለ። እግዚአብሔር ነው ያኖራቸው። እንደ ሙስሊም ማህበረሰብ እንደ Islamic አገራት ቢሆን ኖሮ የለችም፣ ጠፍታ ነበር። አንድ ጊዜ አንድ መጽሔት ላይ ያነበብኩትን ብዬ ልጨርስ። ቢንዬ ግን በጣም ይቅርታ ጠይቃለሁ። ላቁም በቃ እስክትፈቅድልኝ። እንደዚህ በጣም ስሜታዊ ሁኜ ነበረ እንዲሁ እንደዛ ሲናገርና sorry በቃ እንትን ላድርግ።
ልጁም ወጥቷል። ችግር የለውም መሪ ቀጥል።
አንድ ግን እሺ፣
ልጅ ወጥቷል።
አዎ።
ግን በቃ በዚህ አጋጣሚ መናገር የምፈልገው ምንድን ነው፣ information አሁን በተለይ በዚህ በ modern ዓለም ላይ ቁጭ ብለን information ከየት ነው የምናገኘው የሚለውም please አጣሩ አጣሩ፣ እንደው በጌታ እንደው please። እሺ ተመልሷል፣ ይኸው መጥቷል። አጣሩ፣ ከየት ነው የምታገኙት? ከየት ነው የምትቃርሙት? አሁን ወንድሜ ቢኒያም ቅድምም ጀምሮ አሁን ሲነግረኝ አንዱን እንደዚህ ሲባል ሰምቻለሁ፣ ይሄን ያህል የሞቱ ናቸው ሲባል ሰምቻለሁ፣ ይሄን ያህል የሞቱ ናቸው፣ የትኛው ነው እውነት እንኳን ብለህ መጠየቅ እኮ አለ። እና ይሄ አሁን እንደው እንደ ምድራዊ ስናስበው እሺ ጥያቄህን ጠይቅ።
እሺ ልጠይቅ ቢኒዬ ልጠይቅና ይኸውልህ ቢኒዬ ልጠይቅህ ጥያቄ በደንብ።
Go ahead። እሺ ጠይቅ።
እሺ በመጀመሪያ ከታች ያላችሁ ሰዎች ማለት ነው እንዲህ እስራኤልን ጥላቻ ምናምን የምትሉት ነገር እንደዚህ አርግ ምናምን ይሄ ተገቢ አይደለም። ክርስቲያን እንደዛ ሟርትና እርግማን እንትን አይልም አይናገርም። ማለት እኔ አውቃለሁ ምናምን እያልኩ አይደለም። እንደ ሰብአዊ አሁን ማውራችሁ ክርስቲያን ከመሆን አንጻር ብቻ ሳይሆን እንደ ሰብአዊነት ነው ያየሁት። እኔ በሚዲያ ባየሁት ነው። አሁን በሚዲያ በጣም ብዙ ህጻናት እንትን ሲሉ ሲጨፈጨፉ ምናምን ሲል አይቻለሁ። በሚዲያ በቃ በሚዲያ ካልክ even በቴሌቪዥን በእኛ በኢትዮጵያ ቴሌቪዥኖች ማለት ነው አይቻለሁ። ሁለተኛ ደግሞ የሰማሁት information እንደዛ ወደ 90,000 ምናምን የሚጠጋ አይነት ነገር። ስለዚህ ያን ያህል ነገር መደረጉ ለእኔ ለአእምሮዬ ሰላም አልሰጠኝም። ግልጹን የምነግራችሁ ነገር ማለት ምንም እስራኤል የምወድ የምደግፍም ቢሆን እኔ ሀገር ኢትዮጵያን ቢሆን እንደዛ ብታደርግ ደስ አይለኝም። ማንም ቢሆን የሰው ልጅ እንዲጨፈጨፍ ስለማልፈልግ ማለት ነው። ከዛ አንጻር እኔ በጣም ለአእምሮዬ ጥሩ ስሜት አልሰጠኝም የማየው ነገር። ያ እንግዲህ የተሳሳተ ነው ያየው ነገር ያ ሁሉ ከተማዋ አልጠፋም፣ ህጻናት አልሞቱም፣ ብዙ ህጻናት በምትለው ደረጃ ካላችሁ ያን ታስረዱኛላችሁ እናንተ። ከዛ ውጭ ግን ዝም ብሎ ሰውን የሆነ በመሳደብ በማንቋሸሽ አሁን ሰዎች ትክክለኛ አይደላችሁም።
በጣም ጥሩ። ግን እኔ አሁን
ክርስቲያን እንደዛ አያደርግም። ገብቷችኋል? ለእናንተ የሞተው ጌታ ለእኔ ሞቷል። እናንተ አይደላችሁም የመንግስት ሰማያትን እንትን የምትሰጡኝ። ሙስሊም ነህ ምናምን የምትሉ ሰዎች አሉ። ምንም ችግር የለውም። እንደዛ ከሆንኩ ለምን እኔ እደብቃለሁ ራሴ እና ተገቢ አይደለም።
እሺ እሱ ችግር የለውም። Comment ኡን ተወው ለጊዜውና አሁን
ግባ ወንድም please፣ ወደ
ሲቀጥል ግን እኔ ሁለተኛ
አንድ ቆይ
ጥያቄው ግባ፣ ወደ ጥያቄው ግባ።
ሌላ ጥያቄ ግን የምጨምረው እሺ ጥያቄዎች
እንትን ማለት ተው፣
ፍሬ
የሞቱ አይልም ስድባችሁ ጥሩ አይደለም።
በቃ ወደ ጥያቄ ቀጥታ ግባ።
ቆይ ዮኒ ቆይ ሁላችሁም አንድ ጊዜ ይኸውልህ
እሺ ጥያቄውን እየጠየቅኩ ነው። አንደኛ ጠየቅኩ። አንደኛ አንዱ ጥያቄ ስለሚሞቱ ሰዎች ስለ ሰብአዊ ምን ትላላችሁ?
ቆይ ቆይ
አንደኛ። ሲቀጥል ደግሞ ሁለተኛው ጥያቄ ደግሞ ማለት ነው ቅድም ቢኒ ምን ስትል ሰምቻለሁ፣ እስራኤልን ነክቶ እንትን የሚል ምንም የለም ብለህ ነበር። ግን እኔም አሁን በዛውም ጥያቄ ስለሆነ ጠይቅ። ለምሳሌ አይሁዳውያን በእንትን ጊዜ 6 ሚሊዮን አይሁዳውያን ጠፍተዋል እና በጣም የሚያም ታሪክ ነው። እና ያኔስ ለምሳሌ ብዙ ጊዜ atheist የሆኑ ብዙ ሰዎች አውሮፓውያን በዛ ሰዓት ነው ይባላል እና ያስ እንደምን ታየዋለህ? እስራኤልን 6 ሚሊዮን ሲጠፋ ታዲያ ለምን ጀርመኖች ምንም ሳይሆኑ እንዲሁም የበለጸጉ ሀገር ሆኖ እየኖሩ why ከመጽሐፍ ቅዱስ አንጻር እሱን እንድታስረዳ ይፈልጋሉ ስለማላቅ ማለት ነው።
ቀጥቷቸዋል።
ቢንዬ
ጌታ ቀጥቷቸዋል።
ሶስተኛ ደግሞ ሶስተኛ ጥያቄ ደግሞ ጥያቄ ነው የምጠይቀው ወንድ ወገኖች ተረጋጉ።
ቆይ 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 አንዴ አንዴ እያንዳንዱን አንድ በአንድ ጥያቄውን address እና ቢኒያም አንዴ አንድ ግን
ሌሎች እሺ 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 እሺ
ቢንዬ ልመልስለት ለአንድ ነገር።
የተናገርካት ነገር ላይ highlight ላድርግ። ቆይ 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 ዮኒ አንተ ነህ የምታወራው።
እሺ
ቀጥሎ ይቅርታ እኔ ልይዝባችሁ ፈልጌ አይደለም። አንድ ነገር ቅድም ስትናገር ነበር። ደስ አላለኝም፣ ይሄንን ስመለከት ለአእምሮዬ ደስ አላለኝም ብለሃል። Okay እስራኤልን መደገፍ ማለት ወይንም እግዚአብሔር ቃል ኪዳን ካደረገለት ከዛ ህዝብ ጋር መቆም ማለት ለሚሞቱት አናዝንም ማለት ነው ወይ?
አዎ።
ይህንን መልስልኝ።
አይ ማለት በዛ ስለሚሞቱት ብዙ ሰው ማለት አሁን የእስራኤል ደጋፊ የሆነ ሰው እኔ ምንም አይመን አሁን ዝም ሰፈርም እኮ እናወራለን ስናወራ የእስራኤል ደጋፊ የሆኑ ሰዎች ምንም አይመስላቸው።
አይደለም እኔ አንተን እየጠየቅኩ ነው። ቆይ አንተ አሁን እኛ አማኞች እኔ ለምሳሌ I am እስራኤልን በጣም ነው የምወዳት፣ እስራኤልን እደግፋለሁ።
እሺ
Okay። ስለዚህ አሁን እስራኤልን ስለምወዳትና ስለምደግፋት ለሞቱት ህፃናት አላዝንም ማለት ነው።
I don't know፣ እርግጥ እሱን አንተ ነው የምታውቀው። ግን እኔ ግን ማለት የእስራኤል ደጋፊዎች ብዙ ጊዜ ያየሁት በፍልስጤም ስለሚደረገው ነገር ሲያወሩ አላውቅም።
አዎ በቃ ያ በቃ ይኸውልህ፣ ቢኒ
ሲያዝኑ አይቼ አላውቅም። እሺ።
ምን ሀዘናችንን አንተ ጋር እየመጣን ሪፖርት
አይ አንተ ማለት አይደለም። አይ በተገናኘ እንጂ አሁን
አይ ማናቸውም ክርስቲያን የተባለውን በአጠቃላይ ነው የምነግርህ።
የእስራኤል ደጋፊዎች ያየሁት ክርስቲያኖች ክርስቲያኖች ያየሁት
No, no፣ እኔም ብቻ አይደለም። ቆይ ቢኒያም፣ እኔም ብቻ አይደለም። እስራኤልን የሚደግፍ ሆኖ እስራኤላዊ ራሱ ለሚሞቱት አያዝንም ብለህ ታስባለህ?
እየጠየቀኝ ነው።
ታስባለህ?
ልመልስ ማለት እኔ አሁን ስለ እንዳልኩ በሌላ ቦታ ስላለው ሳይሆን ማለት ነው፣ በአካል ሳገኛቸው ግን አሁን ስናወራ እንደዚህ deal ስናደርግ ስለዚህ ጉዳይ ማለት ነው ምንም እንትን የላቸውም። በቃ ምንም mercy አላይባቸውም ብዙ ማለት እንዲሁም አንድ ጊዜ ቪዲዮ ሁሉ ሰብስቤ ምናምን ለማሳየት ሞክሬ አውቃለሁ። እነዚህ አያሳዝኑም ምናምን ብዬ ማለት ነው የሚያሳዝን ቪዲዮ ሰብስቤ ለማሳየት ሞክሬያለሁ። ያን ያህል ማለት ምንም mercy የላቸውም። በቃ ኧረ እዛ ሙስሊም ናቸው ምናምን የራሳቸው ጉዳይ ምናምን አይነት stuff ነው ያላቸው። Even ክርስቲያን ወንጌላውያን አማኝ ሆኖ ያ ሰባት ስምንት ሰዎች ጋር
ክርስቲያን ሆኖ እንደዛ ያለ የለም። ከዓለም ደግሞ አንድ በቃ ይኸውልህ አይደል? አሁን mute አድርገው እሺ። አንተ ጋር ድምፅ በጣም አለ የሚረብሽ። ይኸውልህ ክርስቲያን ሆኖ ስለሚሞት ሰው መያዝን የለም። Okay፣ አንደኛ እሱ ነው። ሲቀጥል አሁን ደግሞ ሌላ ነገር አልከኝ። ምንድን ነው ያልከኝ? የሚያሳዝኑትን ቪዲዮዎች ሰብስቤ አልክ። Okay፣ የሚያሳዝን ቪዲዮ እስራኤል ላይ የተደረሰው ጥቃት ቪዲዮዎቹ አሉ። ስለ እስራኤል አዝነሃል? ስለ እስራኤል ሕዝብ እልቀት?
መጀመሪያማ እንደውም ከእስራኤል ጎን ነው። መጀመሪያማ እንደውም ግልጽ የምነግርህ ነገር መጀመሪያ ሐማስ እንደዚህ እንዳደረገ በጣም በሽቆኝ በሽቆኝ ስለነበር እንደውም
አሉ ወይ ቪዲዮዎቹ? እነሱን ሰብስበህ አሳይተሃል ወይ?
እነሱንማ ይኸውልህ ተማምነን እኮ መጀመሪያ ሁላችንም እኮ
ቢኒያም please የምጠይቀውን በደንብ አድምጠኝ። አሁን እያልከኝ ያለኸው ስለ ፓለስቲን ህዝብ ቪዲዮ ሰብስቤ የሚያሳዝነውን
አዎ ያውቃል፣ ሁሉም ያውቃል። እኔም አውቄ አዝነን እኮ ጉዳዩን እንረዳ ነበር። ያን ጉዳይ እንቃወም ነበር።
ቆይ Please አድምጠኝ please።
Share አረኳቸው። አዎ የሆነ ልጅ የሚለቀው ልጅ ነበር። Share አረኳቸው። እሺ።
እባክህን አድምጠኝ።
እሺ።
ስለ እነሱ የሚያሳዝን ቪዲዮ ሰብስቤ አሳየው አልከኝ። Okay፣ እስራኤል ላይ የእስራኤል ልጆች ላይ የደረሰውን ጥቃት ቪዲዮ ሰብስበህ አሳይተሃል? አዎ ወይ አይደለም ነው። ይሄ በጣም አጭር መልስ ነው።
እስራኤል ላይም አንድ ጊዜ ነው የሆነ እኮ፣ አንድ ጊዜ የሆነ ነው። ሁላችንም አይተህ ነው። በጣም ተናደን እኮ እንደውም መጀመሪያ ሲደረግ አንዴ ነው ያየው።
የሆነውን ነገር ቪዲዮ ሰብስበህ አሳይተሃል ወይ ነው።
አንዴ የሆነው እኮ አንዴ ነው የሆነው። ሐማስ አንዴ ያደረገው በዛ ተናደን። እንደውም ከእስራኤል ጎን ቆመን እኮ መጀመሪያ ሲጨፈጨፍ እንደውም እኔ ደጋፊ ነበርኩ።
ሐማስ አንዴ ነው ያደረገው ነው ያልከው ወንድም?
የእስራኤል ደጋፊ የእስራኤል መጨረሻ ላይ አሁን ያለውን የ October 17 በኋላ እኔ አላየሁም። ሐማስ ደግሞ ሲያደርግ አላየሁም።
ኧረ ይሄ ሰው ውሸታም ነው።
አንዴ ያደረገው ነው ያየሁት።
አይ በቃ አታውቅ በቃ ቢኒ አየህ አይደለ?
በቃ ይሄ
አሁን አንተ በአልጀዚራ ሚዲያ በጣም ናያላህ ዞሯል። በቃ ይሄ ነው ችግሩ። Information ከየት ነው የምትሰበስበው ብዬ ጠየቅኩ። መጀመሪያም ይሄንን ነው። ስለ እስራኤል ሲጀምር ምንም እውቀቱ የለህም። Okay፣ እውቀቱ የሌለህ ለምንድን ነው? አታውቅም። በቃ ምን ራሱ ጥቃት ውስጥ እንዳሉ አታውቅም።
የለውም። ትክክል።
Okay፣ ስለማታውቀው ነገር በዚህ ልክ እንደዚህ በድፍረት እስራኤልን ተቃውመህ መናገርም ሲጀምር የለብህም። Okay፣ እኔ አሁን ብዙ ስላወራሁ ቆይ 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 please please ቢኒያም please mute እንዳላደርግ አሁን please አንዴ ጠብቀኝ።
አልተቃወምኩም ቢኒዬ፣ ጥያቄ ነው የጠየኩኝ። ተቃውሞ ሳይሆን ጥያቄ ነው የጠየኩኝ። ጥያቄ ግን የምጠይቀውን ጥያቄ መልስልኝ ከመውጣት እሺ።
ቢኒዬ እንዳይወጣ
ቤቱን አንዴ manage
አንድ ነገር
ብቻዬን አይ አይወጣም አይወጣም። አሁን ብቻዬን ስላወራሁ ብዙ ቀጥዬ ብዙ ገና ማወራ ነገር አለኝ። ነገር ግን ለሌሎች እድል ለመስጠት ዮኒ በጣም ሊያወራ ይፈልጋል። ከቅድም ጀምሮ ዮኒዬ አውራውና ከአንተ ቀጥሎ ደግሞ እነ ፍሬም ማውራት ይፈልጋሉ። ምክንያቱም ቅድም አንተ ነበር የጀመርከውም። አውራውና ቀጥሎ ከዛ መሪም ያወራዋል፣ እነ ፍሬ የሚያወሩታል። እያንዳንዳችን እንደዚህ chance ም እንድናገኝ እፈልጋለሁ። እሺ ዮኒ ይቀጥል።
እሺ፣ በመጀመሪያ እግዚአብሔር ይመስገን። ግን ቢኒያም በጣም የሚገርመውና የሚያሳዝነው ቅድምም ስለ ፍልስጤሞች ቀጥታ ከዛ ጀመርኩ እንጂ ቢንዬም ተናግሮታል። መጀመሪያ በሚዲያ በኩል የሚደረገው የሚያደርጉት ፕሮፓጋንዳ እዚህ ማለት ነው ሐማስ የሚባል ህዝብ፣ ጋዛ ያለ ህዝብ በሙሉ ከህፃን እስከ ትልቅ ሲጀመር ማወቅ ያለብህ ነገር።
ሐማሶች ናቸው። ሐማስ ማለት ደግሞ ዘፍጥረት ላይ የተጻፈ አሸባሪ የሚል ትርጉም ያለው ስም ነው። ከዛ ነው የተወሰደው። የክፋት ስም ነው ያላቸው። ይሄን ማወቅ አለብህ። እና እስራኤል በሚገርም ሁኔታ ያልተረዳኸው ነገር ቢኒያም፣ አንድ ነገር ልንገርህ። ይሄ ህዝብ ማለት ነው እንድትረዳ ስለምፈልግ፣ በደንብ አድርጌ እንድትረዳ ስለምፈልግ፣ ምክንያቱም ሜዲያዎች ይኸውልህ ሜዲያዎች የሚያስተላልፉት፣ ስማኝ፣ ሜዲያዎች የሚያስተላልፉት በአሁን ሰዓት ማለት ነው በዜና የሚነገረውንም ነው የምነግርህ፣ በትክክልም በአይኔ የማየውን ነው የምነግርህ፣ እዛም የነበርነውን እያየን ነው የምነግርህ። ስለዚህ የሚደረገው አንድና አንድ ነው የሚደረገው። እነሱ ሐማሶች ማለት ነው ለራሳቸው ህዝብ የማያዝኑ ጨካኞች የአጋንንት ሰራተኞችና ሰይጣን እንደሆኑ የምታውቀው የገዛ ትውልዳቸውን የገዛ ልጆቻቸውን ሰብስበው አባት ልጁን አልሰጥም ብሎ ቢል ከአንድ ቦምብ አካባቢ ላይ ልጆችን ማአት ልጆችን ሰብስበው ቦምብ ያፈነዳሉ አይደለም? ካፈነዱ በኋላ እነሱ ልጆቹ እንዲጎዱ እስራኤል ባትጎዳ እንኳን እነሱ ራሳቸው ገለው ጎድተው ያን በቪዲዮ ቀርጸው ነው ለአንተ እንደዚህ የሚያሳዩና ዛሬ እንደዚህ አይነት ሰው እንድትሆን የሚያደርጉ፣ ገባ? ስለዚህ እስራኤል ማወቅ ያለብህ አንድና አንድ፣ አድምጠኝ በደንብ። ስለዚህ እነሱ የሚሰሩትን ስራ አንተ በደንብ አታውቅም። ሜዲያ ሰምተህ አታውራ። የእግዚአብሔር ሰው ከሆንክ፣ ኢየሱስ ክርስቶስ የምታመልክ ከሆንክ፣ የእግዚአብሔርን ቃል የምታውቅ ከሆንክ የእስራኤል ሕዝብ በማንም ላይ ጥቃት አያደርስም። አይደለም በልጆች፣ አይደለም በሰው ላይ፣ እንስሳ እንኳን ውሻ እንኳን ውሻ እንዳይሞት እንኳን ከጋዛ አውጥተው የሚጠቀው። ማወቅ ያለብህ ነገር እስራኤል የምታደርገው ነገር ቢኖር ሰዎቹን በቋንቋቸው የተጻፈ በቃላት የተጻፈ ይሄን ቦታ ልቀቁ ተብሎ በመነገር ሰዎቹን ከቦታ ወደ ቦታ እስከሚዘዋወሩ ድረስ ጠብቀው አይተው ከዛም በኋላ ነው መኖሪያ ቤታቸውን የሚያፈርሱት። ያን የሚያደርጉት ደግሞ እነሱ ሰላም ስለማይፈልጉ ነው። በሰላም መኖር ከኛ ጋር ስለማይፈልጉ ነው። እነሱ መኖር አይደለም የሚፈልጉት፣ መረበሽ ነው የሚፈልጉት። እነሱ ማድረግ የሚፈልጉትን አጀንዳውን ልንገርህ። እስራኤል ዛሬ ለነሱ ከጉሮሮ ላይ እንዳለ እሾህ ነው የሆነችባቸው። ይሄን ማወቅ አለብህ። ዛሬ እስራኤል ባትኖር አንተ ዛሬ በህይወት አትኖርም። ዛሬ ክርስትና የተባለ በዓለም ዙሪያ እስራኤል ዛሬ እየተዋጋች አሁን እያደረገች ያለችውን የአንተን ጦርነት፣ የዓለምን ጦርነት፣ የአፍሪካን የሁሉን ጦርነት ነው። ልንገርህ፣ ብዙ ዘገባ ተደርጓል። በኤሮፓ ብዙዎች ሙስሊሞች ይሰደዳሉ፣ በሌላ ሀገሮች አሉ። እነዚህ ሁሉ ማድረግ የሚፈልጉት ነገር በመጀመሪያው ማወቅ ያለብህ ዓለምን መቆጣጠር ነው። ነገ ይደርሳሉ፣ ኢትዮጵያ ይደርሳሉ፣ አፍሪካ ይደርሳሉ። ነገ እኮ የምናየው ነገር እኮ ነው። ነገ እኮ የሚደርስብህ ነገር ነው። ዛሬ እስራኤል ስለምትከላከለው ነው። ዛሬ እስራኤል በልጆቿ እየገበረች ስለምትከላከልና ስለምታግተው ነው ይህን ክፉ መንፈስ ዛሬ በሰላም የምናመልከው በዓለም ዙሪያ። ይህን ማወቅ አለብህ። እስራኤል የምትዋጋው የእስራኤልና ፍልስጤም የሚባል ህዝብ የለም ሲጀመር። በጋዛ ብዬ ነው የምገልጸው። ጋዛ ያሉ ከተለያዩ የአረብ ሀገራት የተሰበሰቡ እነዚህ ሐማስ ብለው ራሳቸውን የሚጠሩ አሸባሪ ቡድኖች ከህፃን እስከ ትልቅ አንድ አይነት የሆኑ እነሱ እስራኤልን የሚዋጉት እስራኤል ከጉሮሮ ላይ ያለ እሾህ ስለሆነችባቸው ነው። በቃ የእነሱን አጀንዳ ስለምታፈርስባቸው ነው። የእነሱ አጀንዳ ስለፈረሰባቸው ነው፣ ስለማይጸና ነው። እነሱ የሚፈልጉትን በዓለም ላይ ማስተላለፍ የሚፈልጉትን የእምነት መቆጣጠር የሚፈልጉትን ነገር እስራኤል ስለምታፈርስባቸው ነው። ወንድሜ ቅድም ተነግሮሃል። ይሄ መንፈሳዊ ውጊያ ነው። ማወቅ ያለብህ ነገር እዚህ ጋር አንተ እንደ አማኝ የምትዋጋውን ውጊያ በ practically በ physically በሆነ መንገድ የምታይበት ምድር ቢኖር ይሄ ነው። ዛሬ እስራኤል ከሁሉም ጋር በሰላም መኖር የምትፈልግ አገር ቢኖር ዲሞክራሲ የምትባል በዓለም በየትም በዚህ ቦታ ላይ እስራኤል ብቻ ነች። ልንገርህ፣ በስርዓት መብት፣ የውሻ መብት፣ የሁሉም ነገር ተጠቅሞ በስርዓት መኖር የሚቻልበት አገር ቢኖር ይሄ ነው። ነገር ግን እነሱ አንተ አሁን ለምሳሌ በ7 October ላይ በነበረው ላይ አንድ ጊዜ ነው የሆነ ትላለህ አይደለም? ዛሬ ምን እያደረጉ እንደሆን ታውቃለህ? ዛሬ ምን እየሆነ እንደሆን ታውቃለህ? በየጊዜው ምን እንደሚያደርጉ ምን አይነት አሰቃቂ አንተ ይኸውልህ አገር ከፈለጉ እስራኤል እኮ ተስማምታለች በ67 ጊዜም እነሱ አልስማማም ስላሉ ነው። እነሱ መኖር አይደለም የሚፈልጉት፣ እነሱ መረበሽ አጀንዳቸውን ስለ ፉርሽ ስለሚያደርገው እነሱ መስበክ የሚፈልጉትን ያ ጋንንታዊ ነገር የእስራኤል አምላክ በዚህ ህዝብ ላይ ስላለ እግዚአብሔር የተናገረውን አስቀድሞ በነቢያት የተነገረውን ዛሬ እየፈጸመ ያለ ህዝብ ይሄ ነው። ይሄ ምድር መቆም ማለት ዛሬ የእግዚአብሔር ራእይ ነው፣ የእግዚአብሔር ሐሳብ ነው። በዚህ መቆም ላይ የሚነሳ ሁሉ ወዮለት ወዮለት። በዚህ ላይ የሚነሱት ደግሞ የመጀመሪያዎቹ እነሱ ናቸው። በዚህ ሁሉ ደግሞ ይሄ የእግዚአብሔር ራእይ እንዳይቃወም፣ እንዳይቆም፣ እንዳይጸና ለማፍረስ የሚጠሩ ጠላቶች ቢኖሩ እነሱ ናቸው። አጋንንት የሚጠቃው በእነሱ ነው። እንደገና ደግሞ በአንተ ይጠቀም፣ እንደገና ደግሞ በአንተ እኛ እኮ አሁን እንደተነገረው የማንንም ሞት አንሻም። የእስራኤል ህዝብ የእስራኤል መንግስት ልንገርህ፣ የማንንም አይደለም ህፃን፣ አይደለም አዛውንት፣ አይደለም ምንም የማንንም ሞት አይፈልጉም። መግደልም የሚችሉት ባይገርምህ በጦርነት ብቻና ብቻ ነው። ማንም እጁ ላይ በደም ያለ በቃ ቤተሰብ ህፃናት ከተኙበት ሰባት ቤተሰብ ገብቶ እንደ በግ አርዷቸው ሲሄድ ያ ተይዞ እንኳን አልገደሉትም።
አሁን ነው አሁን በቅርቡ በነበረው exchange የእነሱ እዛ የተያዙትን የታገቱትን ለማስፈታት ሲባል እንደነዚህ አይነቱን ሰዎች ለቃለች። እሷ መግደል የምትችለው በጦርነት ብቻ ነው። እንደ ቃሉ የሚጓዝ ህዝብ ቢኖር ዛሬ እስራኤል ነው ልንገርህ። ጠላትን ለይቶ ማወቅ የሚችል ህዝብ ቢኖር ዛሬ ይሄ ህዝብ ነው ልንገርህ። አማኝ እንዳይመስልህ። ኢትዮጵያ ያለ፣ አሜሪካ ያለ፣ ምንም ያለ አማኝ ዛሬ ሚስጥሩን አያውቅም። ይህን ሚስጥር የሚያውቅ ይሄ ህዝብ ነው። ዛሬ በኤሮፓ በሚደረገው ሁሉ follow ታደርጋለች እስራኤል፣ ትመለከታለች። የሙስሊም ወይንም የዚህ የአረብ በአውሮፓ፣ በአሜሪካ፣ በተለያዩ አገሮች መብዛት ምን እንደሚያመጣ ካሁኑኑ ያውቁታል፣ ሚስጥሩን ያውቁታል። እግዚአብሔርን በሚገባ የሚያውቅ ህዝብ ቢኖር ይሄ ህዝብና ይሄ ህዝብ ብቻ ነው ልንገርህ። ማንም አማኝ ቢባል እንደዚህ ህዝብ እግዚአብሔር የሚያውቅ የለም። እኔ በእውነት ልንገርህ። ስለዚህ አንተ ከዚህ ህዝብ ጋር አትፋጭ፣ አትጋጭ። እግዚአብሔር ቃሉን የምታውቅ ከሆነ እንደ ቃሉ ተመላለስ። ይሄ ቢኒያም አድምጠኝ፣ ቢኒያም አድምጠኝ፣ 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 ቢኒያም አድምጠኝ፣ ቢኒያም አድምጠኝ፣ ቢኒያም አድምጠኝ።
No, no, no፣ አሁን መጨረሻ እያበላሽ ነው። እኔ ከህዝቡ ጋር አልተጋጨሁም። አይደለም ያላልኩትን አትበላ፣ ያላልኩትን አትበሉ፣ በጭፍን እንትን አትበሉ፣ ጃጅ አታድርጉ። እና ያላልኩትን አትበሉ፣ እንዲህ አትበል አትበል።
አንተ ይኸውልህ ቢኒያም አድምጠኝ አልልህም።
እኔ አላልኩም። እኔ እኮ ያልኩኝ መንግስቱ የወሰደው እርምጃ ተገቢ ነው ወይ ጥያቄ ነው የጠየቅኩ።
አድምጠኝ፣ እኔ አድምጠኝ፣ ቢኒያም አድምጠኝ እኮ አድምጠኝ፣ ልነግርህ ነው።
ጥያቄውን በስርዓት እንደ ቅድሙ መልስ።
መንግስት ይኸውልህ መንግስት የወሰደው እርምጃ አልኩህ እኮ፣ እነሱ ራሳቸው ህዝባቸውን የሚገሉ፣ የሚጨፈጭፉ፣ የሚያርዱ ጨካኞች ከምትገምተው በላይ ቢኖሩ እነሱ ናቸው። ሐማስ የሚለው ዘፍጥረት ላይ የተጻፈ ቃል ወስደው የጨካኝ፣ የገዳይ፣ የነፍሰ ገዳይ የሚል ስም፣ ሐማስ የሚባል በዕብራይስጥ ቋንቋ ገዳይ ማለት ነው፣ መጥፎ ማለት ነው። ይሄ የሰይጣን አጋንንታዊ የሆነ ስም ነው፣ ጨፍጫፊ የሆነ ስም ነው። ይሄን ወስደው የሚጠቀሙ የአጋንንት ተጠቃሚዎች እንደሆኑ አንተ በደንብ ታውቃለህ። እስራኤል የማንንም አትገልም ተብሎ እኔም ቢኒም መሪጌታም ሌሎችም ኤርምዬም ሁሉም ይናገራሉ፣ ሰላምዬም ሁሉም ተናገርን። ግን ይሄ አይገባህም። ገባህ? ያልገባህ ለምንድን ነው? ከአእምሮ ውስጥ already switch አድርገሃል። ከአእምሮ ውስጥ already በእስራኤል ላይ ጥላቻ ነው ያለ። ምክንያቱም ባላወቅከው መንገድ በሰማው እነሱ አድምጠኝ ቢኒያም፣ ቢኒያም አድምጠኝ።
አልሰማኝም። አመስግኛለሁ። ሲጀምር ራሱ አንተ የሚገርምህ አነጋገር ጥሩ ነው ነበር፣ እያበላሸው መጣ። አሁን ይኸውልህ መተቸት የሆነ blame ማድረግ አረከው።
እኔ አላበላሽም። ይኸውልህ አንተ ይኸውልህ አንተን individual አይደለም ቢኒያም፣ አንተን individual አይደለም የምነግርህ እንደ ክርስቲያን ግን
መጀመሪያ ጥሩ እየሄድክ ነበር፣ እያስረዳኝ ነበር። ስማኝ ይኸውልህ ስለ ሐማስ ስለ ሐማስ ስማኝ ይኸውልህ ስለ ሐማስ ያስረዳኝ ነገር ስማኝ እንጂ መጀመሪያ መናገር በፊት ስለ ሐማስ ያስረዳኝ ነገር እንዲሁም በጣም እየተረዳው እየተማርኩ ነው የነበር። አሁን መጀመሪያ ስነግረኝ ማለት ነው። ኋላ ላይ ግን ምን ማድረግ ጀመርክ? Blame ማድረግ ጀመርክ። Blame ማድረግ የሚያደርግ እኮ ሚሊየን ሰው አለ። አሁን የ blame ችግር የለም ያለብን እኛ ገብቷል።
ቢኒያም ይኸውልህ ቢኒያም Blame ማድረግ ሳይሆን እንድትረዳ ነው ወንድሜ።
ስታስተምር የሆነ ነገር ስታስረዳኝ እና ተረድቼማ thank you የጻፍኩትን አላየኸውም።
ይኸውልህ እኛ የምንፈልገው
Thank you እንደ ዮኒ ያስረዱ ስታስረዱ ጥያቄ ነው የጠየኩ እንደ ዮኒ ያስረዱ ብዬ ሁሉ text አድርጌ ነበር፣ ጽፌ ነበር።
እኮ ቢኒያም ቆይ ይኸውልህ
ገብቷል። በዛ መንገድ በጨዋ ደንብ ሀሳቤን ነው መሞገት፣ ሀሳቤን ማስረዳት፣ ያልገባኝን ነገር ማስረዳት ነው እንጂ blame የምታደርጉ ከሆነ ምን ያደርግልኛል? Blame ለመደረግም አማት ሰው አለ ሞልቷል።
Okay እሺ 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 ቢኒያም፣ አሁን እኔ አንተን blame የማድረግ አይደለም ሀሳቤና እንግዲህ ነገር ግን እንዳልኩ አሁን ሚስጥሩን እየገለጽኩልህ ነው። በሚዲያ የሚተላለፈውና practical እዚህ በሁኔታዎች የተለያዩ ናቸው። ሁለት የተለያዩ ነገሮች ናቸው። እነሱ የሚያደርጉት እነሱ ሆን ብለው ህዝቡን ሆን ብለው አሰልፈው ህፃናትን ሆን ብለው ገለው ህፃን እንዲያውም ባይገርምህ ባለፈው በነበረው ሁኔታ አንድ ነገር የሆነ ነገር አለ። ምንድን ነው ያደረጉት? ደም የሚመስል color ነገር አድርገው የሆነ ብዙ ሰዎች የሞቱ አስክሬን አስመስለው ነጭ ልብስ በማልበስ ደም በመቀባትና አሰቃቂ በሆነ መንገድ እንደተገደሉ በማስመሰል የተለያዩ ከሌላ ሀገር ለምሳሌ ከሶሪያ አገሮች በነበረው ጦርነት ራሻ አሁን ያኔ እንደዛ ስትጨፈጭፍ አንተ የተናገርከው ነገር አለ፣ የወጣኸው የተቃውሞ ነገር አለ፣ ቸሬ የተናገረው ነገር አለ። ራሻ ሶሪያን እንደዛ ስትጨፈጭፍ አሁን በቅርቡ እንኳን የሱሪያ አሁን የገባው ያው መቼም suit የለበሰ አጋንንት በለው አሁን ያለው ይሄ ሱሪያ ውስጥ የነገሰው ማለት ነው። ያው እሱ ራሱ አይሰስ ነው። ነገር ግን እሱ አሁን በድሩዝ በሚባሉት ላይ ያደረገውን ጦርነት ያደረገውን አሰቃቂ ግድያ አንተ ተቃውመሃል ወይስ ሌሎች ተቃውመዋል ወይስ ቸሬ ተቃውመዋል? አትቃውሙም። ነገር ግን አጋንንት የሚያደርገውን ነገር ይሄን ሚስጥር ተረዳ ነው የምልህ ወንድሜ። ሌሎቻችሁም ተረዱ። በእስራኤል ላይ እንድንነሳ የሚያደርገን መንፈስ ከመጣ በጾምና በጸሎት መግባት አለብን። ምክንያቱም this is very dangerous። እነሱ የሚሰሩትን እናንተ በደንብ አትረዱም። እኛ ከዚህ ግን በስጋችን እያየነው ነው። ጋዛ ውስጥ እየገባን ነው፣ እየቆሰልን እየወጣን ነው። እኛ እናውቃለን ምን እንደሚሆን። የማይገባ ካለ፣ ያያችሁት ካለ፣ በሜዲያ የምትሰሙት ነገር ካለ አለን ወንድሞች፣ ከኛ ጋር ደውላችሁ ማረጋገጥ ትችላላችሁ እውነቱ። ስለዚህ እስራኤል ዛሬ እየተዋጋች ያለችው የዓለምን ለዓለም የተዘጋጀውን defeat እያደረገች ያለችው ይሄን የክፋት አሰራር ነው ወንድሞቼ። እስራኤል ዛሬ ክርስቶስን ሳትቀበል፣ ክርስቶስን ሳታቅ፣ እግዚአብሔርን በሚገባ ታውቃለች ብያቸዋለሁ። ግን ክርስቶስን ሳትቀበል ዛሬ መንፈሳዊ ውጊያ እየተዋጋች ያለች በ physically እስራኤል ብቻ ነች። ሚስጥሩን የምታውቅ እሷ ብቻ ነች። ማናችንም አናቅም።
ስለዚህ በእውነት ነው የምላችሁ፣ ይሄ ጭፍንነት ሳይሆን ወይንም በቃ እስራኤል እንደዚህ እንደምታጠፋ ወይንም እዛ ሲሆን፣ እኔ በግሌ እውነት ልንገር፣ እኔ በግሌ ማንንም ደም መፋሰስ እንዲቆም ነው ጸሎቴ። ይሄን ደም የሚያፋሰውን፣ ውጊያችን ከደምና ከስጋ ጋር አይደለም ምናምን ይላል አይደለም? የሚያዋጋውን ደም የሚያፈሰው ኢትዮጵያ ውስጥ ብዙ መፋሰስ የለም፣ አንጸልይም። ያ የሚሆነው ምንድን ነው? የሚያፋሰውን ለይቶ መምታት እንጂ በእግዚአብሔር እንድትቆም በዘመናት በትንቢት የተነገረውን ህዝብና አገር መቃወም ይሄ ትክክል አይደለም። እንደዚህ ትክክል አይደሉም ብሎ መናገር ትክክል አይደለም። ምን እየሆነ እንዳለ በደንብ መረዳት ያስፈልጋል። በተጨማሪ ፍልስጤም የሚባል ህዝብ የለም ዛሬ። ይህን ማወቅ አለብህ። ጋዛ ውስጥ ያሉት ሰዎች ከሱሪያ፣ ከኢራን፣ ከተለያዩ አገራቶች ተሰደው መጥተው እዚህ የሚያርፉ፣ ከግብፅ የመጡ፣ ከተለያየ አገራት ቤተሰቦቻቸው እዛ የሆኑ የሚኖሩ ሰዎች እንጂ ፍልስጤም የሚባል እየሰራ ስለሆነ፣ ከዚህ ህዝብ ጋር እየሰራ ስለሆነ፣ ይሄንን የማይፈልግ አጋንንታዊ የሆነ ሰይጣናዊ የሆነ ስም ሰጠው እስራኤልና ኢየሩሳሌም፣ እስራኤል የሚለውን ወይንም Jew የሚለውን ከዚህ ምድር ላይ እንዳይወሳ ለማድረግ የታቀደ የጠላት አሰራር እንጂ ዛሬ የፍልስጤም የሚባል ህዝብ የለም። ፍልስጤም ሳይሆን ፕሊሽቲም ነው የሚባለው። እንዲያውም ባይገርም በመጽሐፍ ቅዱስ እንደተጻፈው መሰረት እነሱ already ይሄ tribe አልቋል፣ ጠፍቷል፣ የለም የለም፣ ፈጽመው የለም። ዛሬ አሉ ብለህ የምታስባቸው፣ በመጽሐፍ ቅዱስ ናቸው ብለህ የምታስባቸው አይደሉም ዛሬ ያሉት። ስለዚህ ተረዳ። ዛሬ የእግዚአብሔርን አጀንዳ የሚቃወም በእስራኤል ዙሪያ እስበው እስኪ ቅድም ቢንዬ ሲናገር እንደነበረው የፍየል ግንባር የምታክል ምድር ላይ ትንሽ ህዝብ ላይ እንደዚህ ብሎ መናገር አያሳቅቅም? ምን እየሆነ እንዳለ ለዚህ ህዝብ አንተ ማንም ሰው አያውቅም። ማንም ሰው አያውቅም። ዛሬ በእውነት ነው የምላችሁ፣ እንዲያውም ከዚች ምድር ላይ በጸሎትና በጸሎት በእግዚአብሔር ፊት መቆም ያለብን፣ ከጎን መቆም ያለብን ከዚች ምድርና ከዚህ ህዝብ ጋራ ነው። ምክንያቱም ከዚህ ህዝብ ውስጥ ነው መዳንም የመጣው። ይሄን ማወቅ አለብን። ከዚህ ህዝብ ነው የእስራኤል አለመዳን ለዓለም መዳን ከሆነ የእስራኤል መዳን ምን ሊሆን እንደሚችል ይህን ማወቅ አለብን። ስለዚህ በጎን ቁሙ። ያልተረዳችሁት ካለ ተረዱ። በስርዓት ትክክለኛ information የሚያቀብል፣ በተለይ ክርስቶስን እናምናለን ብላችሁ ለሳታችሁ በሙሉ እውነተኛውን information ተረዱ። መጽሐፍ ቅዱስን በደንብ አንብቡ። መንፈስ ቅዱስ ይገልጻል። ይህንን ነው የምላችሁ። ተባረኩ።
እሺ፣ thank you።
Thank you.
እኔ በዚህ መንገድ እኔ አሁን የምፈልገው እንደዚህ የሚያስረዳኝ ሰው ነው የምፈልግ እንጂ አሁን እንዲህ ብለሃል፣ እንደዚህ ሙስሊም ነህ፣ እንደዚህ አጥፋ አይባልም እኮ። እንደዛ ሰው ያላወቀን ሰው እንደዚህ ነው እንዴ ወንጌል የሚሰበከው? አሁን ለምሳሌ መንገድ ላይ ወንጌል እንሰብካለን።
ቢኒ እሺ፣
ቢኒዬ ልቀጥል
በዚህ መንገድ ነው ወይ?
አንድ ልጠይቅህና ሊቢያ በሚሆንበት አሁን ወንድሞቻችን አገር ለአገር እየተሻገሩ ከኢትዮጵያ ወጠው ወደ ሌላ ቦታ ሲሄዱ ሊቢያ ላይ መጠው ይዘዋቸው ኩላሊታቸውን ይሸጣሉ። ብዙ ጊዜ እንደምታየው ማለት ነው። ብዙ ወጣቶች አሁን ማን ነው ይሄ ሁሉ አደጋ የሚያደርስባቸው? እስኪ ልጠይቅ፣ ይሄን ብቻ መልስልኝ ቢኒ።
ሊቢያ ላይ ነው።
ሊቢያ ላይ አዎ። ማን ነው የእነሱን አስክሬን እያወጣ ኩላሊታቸውን እየሸጠ ብዙ አደጋ ውስጥ የሚያደርሳቸው?
ኢትዮጵያውያኖች?
አዎ።
እዛው ሊቢያውያን ናቸው።
ኢትዮጵያዎች እኮ የሊቢያ ህዝብ ማን ናቸው?
ሊቢያኖች ሊቢያኖች ናቸው።
አይሁድ ናቸው እኮ አረቦች ናቸው ወይስ አይሁድ ናቸው?
የሊቢያ ህዝብ የሊቢያ ነው እንጂ አይሁድ አይደሉም። አረቦች ናቸው።
ተባረክልኝ። ስለዚህ ከቁርአናቸው ላይ ሱራ 9 ላይ ሱራ በቅርንፍ 30 ምን ብሎ ተጽፏልኝ? አይሁድንና ክርስቲያንን ግደላቸው ብሎ ራሳቸው ነቢ ሙሐመድ የጻፈው ነው። አየህ፣ ነቢ ሙሐመድ ምንድን ነው የጻፈ? እሱን የማይቀበል ክርስቲያኖችን እና አይሁዶችን አጥፏቸው ብሎ የተጻፈ ነው። ያንን ደግሞ ሂደህ ራስህ ማንበብ ትችላለህ። ሱራ 9 በቅርንፍ 30 ላይ። ስለዚህ ማንኛውም አረብ አሁን እኮ ነገሩ ከአይሁድ ጋር ይመስልሃል። ነገ ከነገ ወዲያ አይሁድ እስራኤል ትጥፋና ወደ ኢትዮጵያ ነው የሚዘሩ፣ ወደ አሜሪካ ነው የሚዘሩ። አየህ፣ እንዴት አንተ አማኝ ሆነ በጌታ ሆነ እሺ፣ ጥላቸው ጥላና አንልህም፣ ጥላቸውም አንልህም፣ መጸለይም ያስፈልጋል። ግን ያንን ድርጊቶች ሁሉ እያደረገ አሁን ራሻ የሚሆነውንና ኡክራይና የሚሆነውን ለምን ቁማችሁ ያንን አትቃወሙም? እኔ ማንንም ሰምቼ አላቅም። አየህ፣ ኢትዮጵያ ስትነካ ግና እኛ በህዝበ እስራኤል በሙሉ ምንድን ያደረግን? ጦርነት ይቁም ብለን ነው የተነሳን። የኢትዮጵያ ህዝብ መጥፋት የለባትም። ፋኖ በለው ማንም ሆነ ኦሮሞ ብል አላልንም።
ይሄ ጦርነት መቆም አለበት ብለን እኔ ራሴ ከጎናቸው የቆምኩ ልጅ ነኝ። ዛሬ ግና ይሄ ድርጊት በእስራኤል ላይ ሲነሳ አማኝ ሆናችሁ ጴንጤ እንበለውና ምን አይነት እንዴት ነው አንተ አስበው እስኪ ወንጌልን ቁመን የምንሰብከው ለአይሁዳውያን። እኔ ህዝቤ እንዲድን እፈልጋለሁ። Really ልንገራችሁ፣ አይሁድ መዳን አለባቸው። ይሄን ነገር ግና እያዩ እንደዚህ አይነት ጥላቻ ጴንጤ እንደዚህ አይነት ጥላቻ እያወጣ እንዴት ብዬ ነው የራሴ ህዝቦች ሚድኑ? እኔ ማንም ይሙት አንልም። የሚደረገው ጋዛ ላይም that's not okay። ልጅ መጥፋት የለበትም፣ መታረድ የለበትም፣ ማንም መጥፋት የለበትም። ግን አንተ አንድ side ይዘህ ነገርኩ፣ ነጥቦችን ቅድም አስቀመጥኩልህ። ያልሆነ የአልጀዚራ ባለፈው እንኳን ያሁን በዛሬ ሳምንት የገደሉትኝ የአልጃዚራ ራሱ ምንድን ነው ያደረገ? ልጆችን እየሰበሰበ የሆነ አፈር በላያቸው ላይ እየበተነ ሲቀርጻቸው ነበር። ከማን ጋር ሲነሳ ነበረ? ከዋናዎች ጋር፣ ከሃማሶች ጋር። ፎቶ ራሱ እኮ ወጧል። እኔ አይደለም ያወጣሁት። ይሄን ሰውዬ ወስደ የእሱን ተከትለ ምንድን ያልክ ወደ 300,000 አልቀዋል አልክ ጋዛ። አየህ፣ ይሄ የምትረዳው ከማን ነው? ከራሳቸው ነው። ይጥፉ አንልም። እስራኤል እኮ እንድትጠፋ አንፈልግም። ያ ብቻ አይደለም። הסכם ኦስሎ ብላ፣ הסכם ማለት ስምምነት፣ እስራኤልና አረቦች እንዲስማሙ በእንትና በአረፋት ጊዜ ነበረ። አረፋት ግን አልፈለገም። ይሄን አልፈለገም። ረብሻ ነው የፈለገ፣ እንዲጠፉ ነው የፈለገ፣ አይሁድ እንዲጠፋ ነው የፈለገ። ያ ሁሉ መነሻ ማናት? ኢራን ነው። ለምን ብትለኝ ከቁርአን ስለተጻፈ ነው። ይሄ እኮ የሃይማኖት ነገር እንጂ ድንበር። አሁን እስኪ ኢራንና እስራኤል ምን ግንኙነት አላቸው? አስበው። ኢራን ያለች እዛ ነው፣ እስራኤል ያለች እዚህ ነው። የምታጠምዳቸው ግና በደንበር ያሉትን ነው። ጋዛ የተቀመጡትን ሰዎችን ነው። ሌባኖን የተቀመጡት ሰዎች ናቸው። አሁን አንተ ምንድን ያልክ? አንድ ጊዜ ነው የተጀመረ ጦርነት አይደለም እንዴ? በየቀኑ እኮ ባስ በአየር ላይ የሚፈነዳበት ጊዜ ነበረ። ሰው ተቀምጦ ወደ ቤት እየሄደ ወደ ስራ እየሄደ እኔ በአካል እያየሁኝ ሁለት ጓደኞቼ የራሴ ሞተዋል፣ እዛ ባስ ውስጥ ተቀምጠው በአየር ላይ የፈነዳ። ያ ብቻ ሳይሆን የዛሬ ወር ይሄ ጦርነት ሁሉ ከተጀመረ ምንድን ነው ያደረጉ? አሸባሪዎች እዚህ ሰራለው እስራኤል ነው ያው ፍቃድ ሰጣቸው እዚህ ሀገር መጠው የሚሰሩ አይደለም። አራት ባሶችን አጥምደው እግዚአብሔር ሲጠብቀን የዛን ጊዜ ምንድን ነው ተገኘ ያ ፈንጅ ገና ማንም ሳያንቀሳቅሰው ማንም drive ሳያደርግ ማታ ነው የተገኘ። አራት ቦምብ አጥምደው ማለት ነው በአራት ባሶች በየአቅጣጫዎች ቴልአቪቭ የሚደርሰውን ኢየሩሳሌም የሚደርሰውን ይሄ ሰራተኛ ነኝ እንግዲህ አሳዝኖ መጦ እዚህ ሊሰራ ነኝ ብሎ ተደብቆ ቦምብ አጥምዶ ነው የሄደ፣ ተይዟል። ይህን ከፈለክ ደግሞ ገብተህ ማየት ትችላለህ። አራት ባሶችን አጥምዶ ነው የሄደ። ይሄ አሁን ይታዘንለታል። እስኪ ይሄ ስራ ፈላጊ ነው፣ እሰራለሁ ብሎ እኮ ነው የመጣ። አየህ፣ አንድ side ወስደህ እንደውም አማኝ ሁናችሁ ይሄ በጣም shaming ነው። ይሄ አሁን የተናገረው ፓስተር አልለውም፣ ይቅርታ አድርግልኝ። ፓስተር እንደዚህ አይነት ወንጌል አያሰራጭም፣ እንደዚህ አይነት ወንጌል አይሰብክም። እስራኤልን የጠላ እንግዲህ ታውቃላችሁ። ግን ያለ ማስረጃ ሕፃን ትፈጃለች የሚል ሀሳብ ማምጣት ማለት እንግዲህ አይሁድ እንዳይድን ነው። አይሁዶቹ እንዳይድኑ ነው። ይቅርታ አድርጉልኝ። ተሸማቀው እንደዚህ ነው እንደዚህ ጴንጤ የእናንተ ክርስቶስ እንደዚህ ነው ተብሎ ወንጌል ለነሱ እንዳይደርሳቸው ነው። That ሌላ ነገር አይደለም። እኔ እንደማየው ከሆነ ይሄ ጥላቻ የተነሳ አይሁዶች እንዳይድኑ ነው። አይሁድ ካልዳነ ደግሞ ክርስቶስ አይመጣም። ይህን ታውቃላችሁ። Exactly ሁላችሁም ታውቃላችሁ። ይሄ ክርስቶስ እንዳይመጣ የሚደረግ የአጋንንት የመንፈሳዊ ስራ ነው እንጂ እውነት አሁን አረቦችን እንዴት ነው አንተ የሚገድልህን ውደደው እንጂ ጥላው ይላል። እንኳን እስራኤል ያላደረገችውን ብታደርግም እኮ ነክተዋት ነው። የራሷን ህዝብ እኮ ገድለዋት ነው። ጠየቅኩ። አንተ እስራኤል ሀገር ብትኖር ምድረ አረብ ነው ከሎህ ያለ እዚህ ህፃናት አረበኛ እኛው ስናድግ አረብ ነው የተማርነው። ስለ የአረብ ቋንቋ አስተምረውናል በትምህርት ቤታችን እነሱ ጋር ሰላም እንድንፈጥር ስንማር ምንድን ነው በዕብራይስጥ ואהבת לרעך כמוך ማለትም ራስክን ጠላትክን እንደ ራስ አድርገህ ውደድ ብለን ነው የተማርነው። እነሱ ግና ምንድን ነው አይሁድና ክርስቲያንን ግደል እየተባሉ ነው የተማሩት።
አያለ እኮ ፎቶቸውን ህፃን ልጅ አሁን ለምን እንደዚህ አይነት ነገሮችን ማወቅ አለበት። ፈንጅ ይዝና ሂድና አጥፋቸው፣ ፈንጅ ይዝና ተኩስባቸው የሚል ትምህርት ነው ገና ከህፃንነታቸው። የራሱ ማን ነበር ባለፈው ይሄን ሁሉ ያስነሳው? ስሙ ጠፋኝ። የጊላድ ሻሊት ጊዜ እሱ ነው የተለቀቀና የእሱ ልጅ ምን አሉትኝ፣ ስታድግ ምንድን ነው መሆን የምትፈልግ ብለው ቢጠይቁትኝ የራሳቸው ጥያቄ ሻኢድ፣ ሻኢድ ማለት አይሁድን ማጥፋት ብሎ ነው የመለሰ የራሱ ልጅ፣ ህፃኑ ልጅ። እናንተ ህፃኖችን እንዲያደርገው ካስተማሩ እንዴት ነው የምትጠብቀው? ይጥፉ አንልም፣ ግን እንደዚህ አይነት ትምህርቶችን እያስተማሯቸው ያ ሲንዋር፣ አዎ የሲንዋር ልጅ ሲጠየቅ።